ድርሳነ ሰንበት ላይ አንብቤ በዚሁ ጋር ደግሞ ተመሳሳይነት አይነት ሀሳብ ያላቸው የቤተክርስቲያኒቱ መጽሐፍቶች ካሜራ ትልቁ ላይ ሆኜ ከፍቼ እንደዛ እንድናገርበት ከሆነ ማለት ነው። ካልሆነ ግን የመጀመሪያው ድርሳነ ሰንበትን ሙሉን ላንብበውና ከዛ መምህር በረከት ሀሳብ ቢሰጥና ከዛ በኋላ በሀሳቡ ላይ እሱ እንደ ቤተክርስቲያኒቱ እንዲህ ነው የሚተረጎመው ብሎ የሚለው አይነት ካለ የቤተክርስቲያኒቱን ትርጉም ካሳየን፣ እኔም ደግሞ አይ እንደዚህ አይደለም የሚተረጎመው፣ ቤተክርስቲያኒቱ እንደዚህ ነው ያለችው ብሎ የሚለውም በእንደሱ አይነት ብንሄድ ይሻላል። ካልሆነ ግን አይ 10ሩን ደቂቃ ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ ተመሳሳይ ሀሳብ ያላቸውንም በዚህ ላይ መናገር እችላለሁ ማለት ነው።
አዎ፣ መምህር በረከት ምን ይላሉ እዚህ ላይ?
አይ ጥሩ ነው። በቃ ኤርሚ እንትኑን ያውጣውና ጽሁፉን እኔ እሱ ያለውን የተረዳውን misquote ካረኩት አቋርጦ እንደዚህ አላልኩም ማለት ይችላል። እንደዚህ መባሉ ትክክል አይደለም ብዬ ሀሳብ እሰጣለሁ። ከዚያ እሱ መልሶ ሀሳብ ይሰጣል። እንደዚያ ይቻላል።
አዎ፣ እንደሱ ቢሆን nice ነው።
በጣም ጥሩ። ስለዚህ ያለ ደቂቃ እንጀምረው ነው ሀሳባችሁ።
እኔ ችግር የለም። 10ሩ ደቂቃን ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ በእሱ ላይ ያለውን ሀሳብ ተናግሬ ተመሳሳይ ሀሳብ ያላቸውንም መጽሐፍቶችንም ላነሳ እችላለሁ፣ ደቂቃውን ለመጠቀም ማለት ነው። ድርሳነ ሰንበትን አሁን አንብቤ ለመናገር 10 ደቂቃ ምንም አያደርግልኝም፣ ይበዛል።
በቃ ሰዓት ሳይያዝ ኤርሚያስ text ኡን አውጥቶ ያሳየንና ከዛ ለእኔ 10 ደቂቃ ስጠኝ፣ ለእሱ 10 ደቂቃ ትሰጠዋል።
አዎ።
መጽሐፉ ላይ ሀሳቦትን ይገልጹና ከዛ 10 10 ደቂቃ እንሰጣለን ነው። በጣም ጥሩ ኤርሚ፣ አሁን መቀጠል ትችላለህ። በትልቁ አድርጌያለሁ። አይመችም?
እሺ፣ ካነሰ ትንሽ ከፍ ታደርገኛለህ፣ ጽሁፉ መጽሐፉ እንዲታይ ልክ መምህር በረከት እንዳለበት እንደሱ ቢሆን ጥሩ ነው። መጽሐፉ ሙሉ እንዲታይ ማለት ነው። እሺ፣ በድጋሚ በጣም አመሰግናለሁ ወንድሜ ሚኪዬ፣ አክብረህ ስለጠራኸኝ thank you። እንደዚሁም መምህር በረከትም በሚኪ በኩል ልታገኙ ስለፈለጋችሁ እሺ ነው ያልኩት ሚኪዬን እና መጥቻለሁ። እግዚአብሔር አምላክ ይባረክ። መልካም ጊዜ ይኖረናል ብዬ አስባለሁ። ወደ ሀሳቡ ላይ ልሂድ፣ መጽሐፉን ላንብበው። እሺ፣ ይሄ እንግዲህ እዚህ ጋር እንደምታዩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በ2013 ዓ.ም. የታተመ ድርሳነ ሰንበት ሰአልናከ መሐሪ ብሎ የሚለው የቤተክርስቲያኒቱ መጽሐፍ ነው። ይሄ መጽሐፍ እኔ በኦርቶዶክስ ቤተክርስቲያንም በማገልግልበት ሰዓት የማውቀው መጽሐፍ ነው። ያው አሳታሚው ትንሣኤ ዘጉባኤ ማተሚያ ቤት ነው። ለመላው ዓለም ምዕመናን የሕይወት ምግብ አዘጋጅቶ አቅርቧል ብሎ ይላል መጽሐፉ። በዚህ ክፍል ላይ የ49ኛው ገጽ ላይ 17ኛው ቁጥር እንደዚህ ይላል። ክርስቲያንን ስለሚሉ ሰዎች እንግዲህ ይህን ሀሳብ እዚህ ዛሬ የምናነሳው ምንድን ነው? ከዚህ በፊትም ደጋግሜ አንስቼዋለሁ። ተመሳሳይ የሆኑ ጽሁፎችም አሉ ከሌላ የዜማ መጽሐፍቶች ሁሉ ይህንኑ ሀሳብ የሚያጠናክሩ ማለት ነው። በኋላ ላይ ማየት እንችላለን። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በሰማያት በአባቱ ቀኝ ከተቀመጠ በኋላ ጸሎትና ልመናን እያደረገ ከባህሪ አባቱ ከአብ እና ከመንፈስ ቅዱስ ጋር ሰዎችን እንደሚያስታርቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ጽፋለች። እንዲህ ይነበባል፣ እዩት። ክርስቲያንን ስለሚሉ ሰዎች ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግሥተ ሰማያት ይወስዷቸዋል። እረፍት ወደ አለበት ቦታና ተድላ ደስታም ወዳለበት መንግሥተ ሰማያትም ወስደው የሚያኖሯቸው አሉ። እንደ ስራቸው መጠን በክብር የሚተካከሉም አሉ። ሰማዕታትና ጻድቃን ግን የሰማያዊ የክርስቶስ ማደሪያ ሆነው በሕግ በአምልኮ ለሚወዱት ለተመረጡት እግዚአብሔር በስነ ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን የሰው ጆሮ ያልሰማውን የሰው ዓይን ያላየውን የዘላለምን ሕይወት ጽድልት ብርሃን የምትሆንን የክርስቶስን ሀገሩን ኢየሩሳሌምን ሰማያዊት ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ ይላል። ሙሉ ሀሳብ ይሄ ነው። 5 ቁጥር ነው ያለው። ገጽ 49 ምዕራፍ 17 ድርሳነ ሰንበት ማለት ነው። በዚህ ክፍል ላይ እንግዲህ ደጋግሜ ስለተናገርኩበት ቪዲዮውን I think መምህር በረከት ሰምቶታል፣ ሚኪም ደጋግመ ሰምተዋል። በጣም ብዙ ጊዜ ነው የተናገርኩበት ይህንና ሌሎችን መጽሐፍት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ከገሃነም ውስጥ ቅዱሳን መላእክት እየሄዱ ከገሃነም ውስጥ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ሀጣንን ከገሃነም ውስጥ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን። መድኃኒታችን የተባለው ክርስቶስ ነው። ምን ሊያደርግላቸው? ጸሎትን ይጸልይላቸው ዘንድ ማለት ነው። ከዛ መድኃኒታችንም ከባህሪ አባቱ ከአብና ከባህሪቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። ከገሃነመ እሳት ውስጥ አውጥተው አምጥተው በጌታ ፊት ያኖራሉ። ከዛ ከጸለዩላቸው በኋላ ከጸለየላቸውና ከአባቱ ጋር ካስታረቀ በኋላ ወደ መንግስተ ሰማያት ይገባሉ። ይሄ ግልጽ ነው። ምንም ማብራራት እንኳን ራሱ አያስፈልግም። ግን ማብራራት ካለብኝ በኋላ ላይ ላለው መምህር በረከት ይሄን ይመስላል እንግዲህ መጽሐፉ።
እሺ ኤርሚ እናመሰግናለን ስላነበብክልን። እንግዲህ አሁን እኔ ትችቴ የሚጀምረው ከዚህ በኋላ የሚለው ምንድን ነው? ኤርሚ text ኡን ከቻልክ ባታጠፈው ጥሩ ነው። ከዚህም በኋላ የተባለ ምንድን ነው? ወደኋላ መሄድ አለብን ማለት ነው። እና ወደኋላ ሂድና ኤርሚ 15ኛው ምዕራፍ ላይ 15ኛው ምዕራፍ ስለ እውነተኛ ፍርድ ይላል። አነበዋለሁ። ያው ሰዓቱ ተይዟል አይደል? ያው ሰዓት ያዙ፣ ብዙ ረዥም ሰዓት እንዳልወስድ። ስለ እውነተኛ ፍርድ ይላል። አብ ልጁ ወልድን ሁሉን ይንቀሳቀሳል ጽሁፉ ትንሽ። አብ ልጁ ወልድን ሁሉን በእግርህ እርግጥ በእጅህ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቼሃለሁና እውነተኛ እንደሆንክ እንደ እውነተኛ ፍርድ ፍረድ ይለዋል። ወልድም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ገንዘብ ካደረገ በኋላ ያን ጊዜ እንደ ስራቸው መጠን ፍዳቸውንም ለሁላቸውንም ይከፍላቸዋል። አሁን አብ ሰጭ ወልድ ተቀባይ ሆኖ አይደለም፣ በመንግስት አንድ መሆናቸው መናገር ነው እንጂ ይሄ ያው commentary ነገር ነው፣ ማብራሪያ ነገር ነው። ግዕዙ ላይ እንዲህ አይነት ማብራሪያዎች የሉም። በእግዚአብሔር ዘንድ ባለጠጋ ነውና ይቅር ልበለው፣ ድሃ ነውና ይቅር አልለውም ማለት ፊት መንሳት ማዳላት የለበትም እያለ ይቀጥላል። ስለዚህ እንግዲህ አሁን ኤርሚ ያነበበው ክርስቶስ ከክርስቶስ እጅ ጸሎት ይቀበላሉ የተባሉ ኃጥአን ይጸልይላቸዋል የተባሉ ከዚህ በኋላ ነው፣ ከዚህም በኋላ ነው የሚለው። አሁን የመጀመሪያ ወንድማችን ኤርምያስ የሰራው ስህተት በፍርድ ሰዓት ስለሚደረግ ነገር ነው ይሄ ነገር የሚያወራው። ጌታችን በሚመጣበት ሰዓት፣ ፍርድ በሚፈረድበት ሰዓት የሚደረግ ነገር እንጂ አሁን ክርስቶስ በሰማያት የሚያደርገው ነገር አሁን እያደረገው ነው እያደረገው ያለ ነገር ነው የሚል ምንም ትርጉም የለው። ከዚህ በኋላ የሚለው ለዛ ነው። ወደኋላ ስለ ፍርድ እየተናገረ ነው የሚመጣው። ስለዚህ ኤርምያስ ከዚህ ተነስቶ በፍርድ ቀን ስለሚሆነው ነገር የሚናገርን መጽሐፍ ጠቅሶ አሁን ክርስቶስ በሰማይ ቤተክርስቲያን በሰማይ ይጸልያል ያማልዳል ብላ ነው የምታምነው ቤተክርስቲያን ማለት መጽሐፉ ላይ የራስን ንባብ መጨመር ነው። መጽሐፉ እንደዛ ስለማይል መጽሐፉ ድርሳነ ሰንበት ስለ ፍርድ ቀን ነው የሚያወራው። አሁን ያነበበው ክፍል በፍርድ ቀን ስለሚሆን ነገር ነው ያነበበው። ሁለተኛ ኤርሚ አሁንም ላስቸግርህና 14ኛው ምዕራፍ ላይ አስነብበኝ። ይቅርታ፣ 13 ስለ ሁለቱ አልምት የሚለው 14። እስኪ ይቅርታ ቆይ።
ምን የሚለው ነው?
ምዕራፍ 17።
17 ላይ
17 ላይ።
የቅድሙ ማለት ነው።
16 እሱ በላይ፣ ከእሱ በላይ፣ ከመጀመሪያ እሱ በላይ አንድ ወደ ላይ ማለት ነው።
16።
እሺ፣ ስለ ሁለቱ ላሞች ይላል። ሁለት ላሞች አንዲቱ ከምዕራብ አንዲቱ ከምስራቅ ይመጣሉ። የአንዲቱ ስም ይቅርታ የሁለተኛዋ ስም ምሕረት ይባላል አለ። ምሕረት ቸርነት ይደረጋል ሲል ነው። ጸሎት ሲያደርግ በመድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። ግዕዙን እስኪ ያሳየኝ ሶስተኛ ቁጥር።
ይኸው።
ወይጠብኡ አሚያ በእደዊሁ ለመድኃኒነ እንዘ ይገብር ጸሎተ ይላል። እነዚህ ሁለቱ ላሞች በጌታችን እጅ ይሰዋሉ፣ ጸሎት እያደረገ ይሰዋቸዋል ነው የሚለው። ወደ አማርኛው ተመለሰ። ዮሐንስ ታቦት፣ እስጢፋኖስም ዲያቆን ይሆናሉ። ዕዝራና ዳዊት ፈጽመው ያመሰግናሉ። እስጢፋኖስም ወንጌል በሚነበብበት ጊዜ እግዚአብሔር የሚያወርሰውን መንግሥተ ሰማያት ወርሶ መላእክት የሚያመሰግኑትን ምስጋና እንዳያመሰግን ኃጥአን ይለዩታል ብሎ ይሰብካል። ምስባክ ማለት ነው። ዲያቆን የሚሰብከው ምስባክ ከማቴዎስ ወንጌል እኒህ ኃጥአን የዘላለም ስቃይ ፍዳ ወደሚቀበሉበት ገሃነመ እሳት ሲወርዱ ይኖራሉ። ጻድቃን ግን የዘላለም ድህነት ያለበት መንግሥተ ሰማያትን ወርሰው ከልዕልና ወደ ልዕልና ሲወጣ ይኖራሉ የሚል የጌታችን ምጽአቱ ነገር ይነበባል አለ። እሺ፣ ወንጌል ከተነበበ በኋላ ያን ጊዜ እስጢፋኖስ ስጋውን ደሙን በሚገባ የማትቀበሉ ውጡ፣ ስጋውን ደሙን በሚገባ የምትቀበሉ ግን እርስ በርሳችሁ ከይሁዳ ከኤሳው የተለየ ሰላምታ እጅ ተነሳሱ ይላል። ይህ ቃል ከተነበበ በኋላ ኃጥአን ከግብር አባታቸው ከመምህራቸው ከዲያብሎስ ጋር የእሳት ጎርፍ ወዳለበት ሲኦል እንደ አንበጣ እየረገፉ ይገባሉ ይላል እስጢፋኖስ። ዲያብሎስ ወደ ሲኦል ጥልቅነት መግባትን ይቀድማል፣ አስቀድሞ ይገባል። በእርሱ ትምህርት ጸንተው ይኖሩ የነበሩ ኃጥአን ሁሉ እርሱን ተከትለው ወደ ገሃነም ይወርዳሉ ይላል። እሺ፣ ኃጥአን በኃጢአተኞች ማተሚያ እስከ ዘላለም ድረስ ይታተማሉ አለ። ገሃነም ይወርዳሉ። አሁን እንግዲህ እዩ፣ ከዚህ በኋላ ስለ ጸሎት ያወራል። ከዚህ በፊት ጸሎት ብሎ ጠቅሷል። አሁን ካነበብነው ላይ ሁለቱ ላሞች ይሰዋሉ፣ በጌታችን በጸሎት ይሰዋሉ አለ። ዮሐንስ ታቦት ይሆናል፣ እስጢፋኖስ ዲያቆን ይሆናል እያለ ተናግሯል። የሆነ mystery ነው የሚናገረው፣ liturgical የሆነ የቅዳሴ ስርዓት አይነት ግን ሰማያዊ የሆነ ነገር ነው የሚናገረው። Metaphor ነው ሲጀመር። ሁለት ላሞች በኋላ ጌታችን ለፍርድ ቀን ሲመጣ ይሰዋሉ ማለት አይደለም፣ ተርጉሟቸዋል። Metaphor መሆናቸውን ራሱ አንዷ ላም ምሕረት ትባላለች፣ አንዷ ይቅርታ ትባላለች ብሎ ተርጉሟል። ስለዚህ metaphor ነው ማለት ቀጥታ የሚወሰድ አይደለም። ስለዚህ ኤርሚያስ አሁን ጌታችን ጸሎት ይጸለያል የሚለውን ቀጥታ ከተረጎመ ሁለት ላሞች ይሰዋሉ፣ እስጢፋኖስ ዲያቆን ይሆናል፣ ዮሐንስ ታቦት ይሆናል የሚለውንም ቀጥታ መውሰድ አለብን ማለት ነው። እንግዲህ ከዚህ ተነስተን ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጌታ ሲመጣ ሁለት ላሞች ይሰዋል ብላ ታምናለች ለማለት ልንገደድ ነው ማለት ነው። ስለዚህ ይህ ክፍል metaphorical ነው። እያንዳንዱ ነገር ዝም ብሎ በቀጥታ ሊወሰድ የሚችል አይደለም። ጸሎት የተባለ ማንኛውም ካህን ሲቀድስ ምስጋና ያመሰግናል። መስዋዕት ሁልጊዜ በጸሎት ነው የሚቀርበው። ስለዚህ ስለ ክርስቶስ ክህነት ነው የሚናገረው። የክህነት ጉዳይ ነው ሲጀመር።
ክህነት ደግሞ ክርስቶስ አንድ ክህነት ደጋግሞ አይፈጸምም። ሁልጊዜ ሲሰዋ አይኖርም። ስለዚህ አንድ ጊዜ ያደረጋት ስራ በኋላ በዳግም ምጽአት የምታስምራቸው ሰዎች አሉ። ያቺ የምታስምራቸው ሰዎች ደግሞ እስከዚህ ዘመን ድረስ፣ እስከ ዳግም ምጽአት ድረስ በካህናት በኩል የክርስቶስን ስልጣነ ክህነት ይዘው የሚፈጽሙ ሰዎች አሉ፣ ጸሎት የሚያደርጉ ማለት ነው። ያን ጊዜ ግን ራሱ ቅዳሴ አትናቴዎስም ያን ጊዜ ሰዎች ሊናገሩት የማይችል ምስጢር ይፈጸማል ይላል። ካህናት በቀኝ ይቆማሉ፣ ዲያቆናት በግራ ይቆማሉ። ጌታችን የሚስጥርን ስርዓት ይፈጽማል ይላል። ይሄ በኢትዮጵያ ቤተክርስቲያን የሚታወቅ የምሳ ደብረ ጽዮን የሚባል አስተምሮ አለ። ሚስጥር ነው፣ መተንተን አይቻልም። ግን ጌታችን የተናገረው አለ። ስጋ ወደሙን በሰጠ ጊዜ በእግዚአብሔር መንግስት ሁለተኛ እስከምበላ እስከምጠጣ ድረስ ሁለተኛ ከዚህ አልካፈልም ብሏልና በእግዚአብሔር መንግስት የምትፈጸም ሚስጥር አለች የሚል ስለ ዳግም ምጽአት የሚያወራ ነው። ጸሎት የተባለው ክህነት ነው። ክህነት መሆኑ በምን ይታወቃል? ከእጁ ተቀበሉ ጸሎትን ይላል። እንዴ ጸሎት ወደ እግዚአብሔር ያደርጋል እንጂ ሰዎች ጸሎት ከሰው እጅ ይቀበላሉ እንዴ? ቀጥታ ሊወሰድ አይችልም ማለት ነው። ሁለተኛ ደግሞ ከፍርድ በኋላ ነው እንዳልኳችሁ፣ አብ ለወልድ ፍርድን ሁሉ ሰጠው ብሏል። ፍረድባቸው በቃ አንተ እንደፈለክ ፍረድ ብሎ ከሰጠው በኋላ ወልድ ምን ብሎ ነው የሚለምነው? ከተፈረደ በኋላ፣ ካለቀ በኋላ፣ ፍርድ ከተሰጠው በኋላ ማን ነው የሚለምነው? ፍርድ የተሰጠው አካል እንዴት ይለምናል? አያስኬድም context ኡ ማለት ነው። ስለዚህ የእኔ ተቃውሞ አንደኛ ስለ ዳግም ምጽአት የተነገረውን ነገር ኤርሚያስ አምጥቶ አሁን ዛሬ እያለ ቪዲዮ ላይ ዛሬ ቤተክርስቲያን ክርስቶስ ያማልዳል ብላ ነው የምታምን እያለ መናገሩ ስህተት ነው። ስህተት ካልሆነ ያሳየናል። ሁለተኛ metaphorical ነገሮች ያሉት ክህነታዊ የሆነ መልክ ያለው ጉዳይ ሆኖ ሳለ ክርስቶስ እየጸለየ አሁን ቀጥታ ወስዶ literally ሌሎች ነገሮችን literally ሳይወስድ ይሄንን ብቻ literal ወስዶ አሁን ክርስቶስ ይጸልያል ብሎ መናገር ምንድን ነው? Double standard ነው፣ የ methodological problem ነው፣ የአረዳድ ችግር ነው የሚል ነው። እመለሳለሁ።
በጣም ጥሩ። ወደ ኤርሚ አድርገው 10 ደቂቃ።
እሺ፣ በጣም ነው የማመሰግነው። እሺ መምህር በረከት፣ ምናልባት እኔ ሀሳቤ ከመስጠቴ በፊት ወይ ጥያቄ እናድርገው ወይስ በኋላ ላይ ጥያቄ ምናምን ቢሆን ጥሩ ነው?
አዎ፣ ምናልባት brief አድርገውና ደቂቃውን ውሰድና brief አድርገውና ከእንደገና አስጀምረው።
ከዛ በኋላ
ከዛ በኋላ ተጨማሪ ለሀሳባችሁ አንተ ለምታነሳውም ሀሳብ ተጨማሪ 5 5 ደቂቃ ሰጣችሁና ከዛ በኋላ ጥያቄና መልስ እናደርገዋለን።
Okay, thank you። እሺ በጣም እናመሰግናለን። እሺ በጣም እግዚአብሔር ይስጥልን። Okay መምህር በረከት፣ እንግዲህ ወገኖች እዚህ ያላችሁ እየሰማችሁ እየተነበበ ወደ 15ኛውም ምዕራፍ ወደኋላ ወደ 16ኛውም ወደ 15ኛውም እስከ 13 ድረስ ሄደናል። ወደኋላ ሄደን ሁሉ አነበብን። ከዚህ በኋላ የሚል ቃል እዚህ ጋር ስለተገኘ እንግዲህ በአጻጻፍ ሂደት ውስጥ በመጽሐፍ ቅዱስ ላይ ስለዚህም ብሎ ይላል፣ ከዚህም በኋላ ብሎ የሚል አጻጻፍ ስላለ ምናልባት ይህን ታሪክ ለማግኘት ወደኋላ መሄድ አለብን ብሎ የሚለውን መስመር ነው ተከትሎ ሄደው። ሄድን፣ አየን። መጨረሻ ላይ እንግዲህ የነገረን መምህር በረከት ይሄ በፍርድ ቀን ከዚህ በኋላ ብሎ የሚለው በፍርድ ሰዓት የሚደረግ ክንውን ነው፣ በፍርድ ሰዓት ላይ ስለሚሆን ነገር የሚናገረው ብሎ አለ። መጽሐፉ እንግዲህ ከዚህ በፊት ደጋግሜ እንደተናገርኩበት እዚህ ያላችሁ የምትሰሙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በዚህ መጽሐፍ ብቻ አይደለም፣ ቀጥዬ በማሳያቸው ከ5 እስከ 6 መጽሐፍቶች ላይ አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች፣ ጽፋለች ማለት ነው። አንደኛው ይሄኛው ነው። በግልጽ ነው የተጻፈው። ልብ በሉ፣ መምህር በረከት አሁን ከፍርድ በኋላ ብሎ የሚለውን አለ እንጂ በመጽሐፍታቸው እንኳን ራሱ በ80 አሐዱ Deuterocanonical በተባለው ተጨማሪ ብሉይ ኪዳን መጽሐፍት ላይ በእዝራ ሱቱኤል መጽሐፍ ምዕራፍ 6 ላይ የእግዚአብሔር ማነው የነሱ መጽሐፍት ላይ የሚናገረው ከቁጥር 31 ጀምሮ ምን ይላል? ማለት 33 ጀምሮ ምን ይላል? መለስኩለት እንዲህም አልኩት፣ አቤቱ በፊትህ ባለሟልነትን ካገኘሁ ለእኔ ለባሪያህ ዳግመኛ ይህንን ንገረኝ።
ቁርጥ ፍርድ በሚደረግባት ቀንስ በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? አባቶች ለልጆቻቸው፣ ልጆችም ለአባቶቻቸው፣ አባቶችም ለአባቶቻቸው፣ ወንድሞችም ለዘመዶቻቸው፣ ዘመዶችም ለወዳጆቻቸው ማማለድ ይችላሉን ብዬ ጠየቅሁት ይላል ዕዝራ። መለሰልኝም እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃል። ይህንን እነግርህ ዘንድ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት። በፍጹም ትእዛዝ የእውነተኛውን ማኅተም አብሮ ያሳያቸዋል። ዛሬ አባት ልጁ ስለሱ ይታመም ዘንድ እንዳይልከው፣ ልጅም አባቱ ስለሱ ይታመም ዘንድ እንዳይልከው፣ ጌታም ለባሪያው ስለሱ ይታመም ዘንድ እንዳይልከው፣ ወዳጁም ወዳጁን ስለሱ ታሞ ይተኛ ዘንድ እንዳይልከው፣ ስለ እርሱ በልቶ ጠጥቶ ደስ ይለውም ዘንድ ከደዌው ይፈውሰውም ዘንድ እንዳይልከው፣ እንዲሁ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። ሁሉም ዋጋውን ይቀበላል፣ ስራው የየራሱ ነውና ማንም የራሱን ጭንቅ በባልንጀራ ላይ የሚመልስ የለም አለኝ ይላል። Even ቅዱሳን እንኳን በሰማያት በፍርድ ቀን ያማልዳሉ ተብሎ የተባለው እንደማያማልዱ የራሳቸው መጽሐፍ ዕዝራ ሱቱኤል ላይ ይናገራል። ታዲያ ቅዱሳን እንኳን እርስ በርሳቸው አንዱ ስለ አንዱ መለመን እንዳይችሉ እዚህ ጋር በትርኩ መሰረት ኡራኤል የተባለው መልአክ ነው የጠየቀው ዕዝራ ሱቱኤል፣ ጻድቃን ለኃጥአን መማለድ ይችላሉን ብዬ ጠየቁት ነው ብሎ የሚለው። በልዑል ዘንድ ቁርጥ ፍርድ በሚደረግባት፣ ይህንን ንገረኝ፣ ቁርጥ ፍርድ በሚደረግባት ቀን በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? ወዳጆች ለወዳጆቻቸው፣ ዘመዶችም ለዘመዶቻቸው እንደዚሁ ማማለድ ይችላሉን ብዬ ጠየቁት ይላል። እንግዲህ እዚህ መልአክ ተብሎ የተገለጠው አንዱ ለአንዱ መለመን ፈጽሞ የሚችል የለም፣ ሁሉም ዋጋውን ይቀበላል አለ። Okay፣ የፍርድ ቀኗ አንዲት ናት፣ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት ይላል። እሺ፣ ቅዱሳን የተባሉት በዚህ መጽሐፍ መሰረት ይማልዳሉ ተብሎ የተባለው እንደማያማልዱ ከተናገረ፣ ጌታችን ኢየሱስ ክርስቶስ ግን መምህር በረከታው እንደነገረን ከዚህም በኋላ ብሎ የሚለውን ቃል በፍርድ ቀን ነው። በፍርድ ቀን ኢየሱስ ያማልዳል እያለ ነው መምህር በረከት። በፍርድ ቀን አንዲት ቀን ናት ያቺ ቀን የምትደረገው በራሱ በዕዝራ ሱቱኤል መጽሐፍት ላይ ማለት ነው። ወይ ደግሞ በዕብራውያን መልእክት መጽሐፍት ላይ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው እንጂ ብሎ የሚለው ፍርድ ከተመደበባቸው በኋላ ሰዎች እንደዚህ በድርሳነ ሰንበት እንደሚለው በገሃነም ውስጥ ከገቡ በኋላ፣ ተፈርዶባቸው በገሃነም ውስጥ ከገቡ በኋላ መላእክት እየሄዱ እየዘገኑ እያመጡ እያወጡ እያመጡ ከጌታችን ስልጣን ስር አድርገው ጸሎትን እንዲጸልይላቸው ኢየሱስ ክርስቶስ ከዛ ደግሞ ከባህሪ አባቱ ጋር አስታርቋቸው ወደ መንግስተ ሰማያት ያስገባቸዋል ብሎ የሚለው መምህር በረከት በፍርድ ቀን ነው ይሄ የሚደረገው ብሏል። ከዚህ በኋላ ብሎ የሚለው ቃል በፍርድ ቀን ነው ብሏል። በፍርድ ቀን እንኳን ለእሱ አይደለም ለቅዱሳን ራሱ እንኳን ጸሎትና ልመና እንዲያደርጉ አልተፈቀደላቸውም በራሳቸው መጽሐፍት ማለት ነው። አይቻልምም ደግሞ በዕብራውያን መልእክት መጽሐፍት ላይ ለሰው አንድ ጊዜ መሞት ነው፣ ከዛ በኋላ ፍርድ ተመደበበት ብሎ ስለሚል ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ በኋላ ላይ እሱ በደንብ የሚያጠራለን፣ እኔም ጥያቄን ጠንከር አድርጌ የምቀጥልበት ጌታችን በፍርድ ቀን ከገሃነም ውስጥ የገቡትን ሰዎች መላእክት እየሄዱ እየዘገኑ እያመጡለት ጸሎት ጸልዮላቸው ከባህሪ አባቱ ከአብ ጋር አስታርቆ ወደ መንግስተ ሰማያት እንደሚያስገባቸው ቤተክርስቲያን የምታምነውን መምህር በረከትም ያምናል ማለት ነው። በፍርድ ቀን ኢየሱስ ይለምናል፣ ይጸልያል ማለት ነው። መምህር በረከት እንደነገረን በፍርድ ቀን ይሄ የሚደረገው ብሎ ስላለ፣ ከዚህ በኋላ ማለት ይሄ በፍርድ ሰዓት የሚደረግ ነው ብሎ ስላለን፣ ስለዚህ ጌታችን ኢየሱስ ክርስቶስ አሁንም ይሁን ወይ በፍርድ ቀን ጸሎትና ልመና ይደረጋል። ሲጀምር ይሄ በፍርድ ቀን አይልም፣ ግን ጸሎቱን ዋናው ጸሎቱን ቤተክርስቲያኒቱ ይጸልያል ማለቷ ነው። በፍርድ ቀንም ይሁን አሁንም ይሁን ኢየሱስ ግን ጸሎትን እንደሚጸልይ በሰማያት ትናገራለች ማለት ነው ቤተክርስቲያኒቱ። Okay፣ ይሄ እንግዲህ በገሃነም ውስጥ ተፈርዶባቸው ሰዎች ከገቡ በኋላ ነው ጸሎት ይደረግላቸዋል ብሎ የሚለው። ጸሎት ይደረግላቸዋል ብሎ የሚለው በገሃነም ውስጥ ተፈርዶባቸው ከገቡ በኋላ ከዛ ነው እያመጡ። ይሄ እንግዲህ ገና በፍርድ ቀን ከሆነ እንደ metaphoric ብሎ እንዳለው እሱ በዛ መልክ ቢሆን የተጻፈው ይወስዷቸዋል ብሎ የሚለው በመጨረሻ ላይ ሰዎች ገሃነም እሳት ውስጥም የገቡበት ምክንያት እየታወቀ ኃጢአተኛ ማለት ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ናቸው። ክርስቲያኖች ናቸው፣ ግን የክርስቲያንን ስራ የማይሰሩ ናቸው። የክርስቲያንን ስራ የማይሰራ ሰው መጨረሻው ፍርዱ የት ነው ማለት ነው? ገሃነመ እሳት ነው። ገሃነመ እሳት ገብተዋል። ኢየሱስ ክርስቶስ አሁን መምህር በረከት እንደነገረን ኢየሱስ ክርስቶስ በመጨረሻው ሰዓትም ቢሆን በፍርድ ቀን መፍረዱን ትቶ ጸሎት ይጸልያል እያለ ነው መምህር በረከት። መፍረዱንም ትቶ ወይም ፍርዱንም በአንድ በኩል ይፈርዳል፣ በአንድ በኩል ይጸልያል እያለ ነው። ምክንያቱም በፍርድ ቀን ብሎ ስላለም ማለት ነው። ይሄ ክፍል ግን በፍርድ ቀን የሚናገር አይደል። በፍርድ ቀን ነው ብሎ ካለ ቅድም እንዳልኩትኝ በዕብራውያን መልእክት መጽሐፍ ምዕራፍ 9 ላይ እንደተነገረው ከእሱ ቃል ጋር ይጣላል። እንደዚሁም I think ዝማሬ መዋሥዕት ላይ ይመስለኛል ጸሎተ ፍትሐት በሚደረግበት ዝማሬ መዋሥዕት ላይ ይመስለኛል። እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላል። ሰው ከሞተ በኋላ ንስሐ የለውም ይላል። ሰው ንስሐ ከሌለው እነኚህ ሰዎች ሞተው የክርስቲያን ስራ ስላልሰሩ ገሃነመ እሳት ውስጥ ወርደዋል። ከገሃነመ እሳት ውስጥ ደግሞ መላእክት እየሄዱ ያመጣሉ። ይህንን እንደውም አዛዧ ሰንበት መሆኗ እዚህ ክፍል ላይ ቅዱስ ሚካኤልን ራሱ እንደዚህ ብላ ተልከዋለች። ይኸው የሚካኤል መታዘዝ ነፍሳትን ሄዶ እንዲያመጣ ማለት ነው። በድርሳነ ሰንበት ገጽ 83 ላይ ስለ ሚካኤል መታዘዝ የክርስቲያን እረፍት በምትሆን በሰንበት ሰንበትም የክርስቲያን እረፍት የምትሆን ሻባት አይደለም፣ ቀዳሚት ሰንበት አይደለም። ይሄኛው የእሁድ ሰንበት ማለት ነው፣ የክርስቲያን ሰንበት የተባለው። ቅዱስ ሚካኤልን በእኔ ቃል ኪዳን ያመኑትን በእኔም ስም የሚመጸውቱትን የኔን ተስካር ወይንም በቅንፍ ሰንበቴ ሲያደርጉ የነበሩትን ክርስቲያን ከሐሳር ወደ ክብር ከሲኦልም ወደ ገነት ታወጣቸው ዘንድ አርብ በ9 ሰዓት ፈጥነህ ወደ ሲኦል ውረድ ትለዋለች። እሁድ ቀኗ ራሷ ማንን? ቅዱስ ሚካኤልን ማለት ነው። ቅዱስ ሚካኤል ደግሞ ለቀኗ ታዞ ይሄዳል እና ታወጣ ወደ ሲኦል ውረድ ትለዋለች። ሚካኤልም እንዳልሽው ይሁን አላት። ቀኑን ማለት ነው፣ ሰንበት ቀንን እንዳልሽው ይሁን አላት። ሚካኤልም እልፍ አላፋትን መላእክትን አስከትሎ ቅዳሜ እስኪነጋ ድረስ አርብ በ9 ሰዓት ሰኞ እስኪነጋ ድረስ እረፍትን ያገኙ ዘንድ ሰንበትን የሚያከብሩትን በሲኦል የነበሩትን ነፍሳትን ለማውጣት ወደ ሲኦል ወረደ። አዛዧ ማናት? ሰንበት እሑድ ቀን። ማነው ታዛዡ? ቅዱስ ሚካኤል መልአኩ። ባሏ የፈታት ሴት ብቻዋን እንድትኖር ሲኦልም ኃጥአንን አጥታ ብቻዋን ቀረች ይላል። የእስላም ክርስቲያን፣ የቡዲዝም፣ የሂንዱዝም የለ በሙሉ ሚካኤል ሲሄድ በሙሉ ዘግኖ ነው የሚያወጣቸው። አንድም ልክ አንዲት ሴት ባሏን ስትፈታ ያለ ባል ብቻዋን እንደምትቀር ልክ እንደዛ ሲኦል ብቻዋን ትቀራለች ይላል። ስለዚህ ይሄ ሁሉ ነገር የሚደረገው በፍርድ ቀን ከሆነ በኋላ መምህር በረከት ይነግረናል። መምህር በረከት በኋላ ላይ ይነግረናል ብዬ በጣም አስባለሁ። ክፍሉ ግን ስለ ፍርድ ቀን የሚናገር እንዳይደለ ምንም እንኳን ከኋላ metaphoric የሚመስል አጻጻፍ ጽፏል። ለምሳሌ ምሕረትና ይቅርታ የሚባሉ ሁለት ላሞችን ይሰዋቸዋል ብሎ ማለቱ እሱ ማለት metaphoric ነው ብሎ የሚለው okay ያስማማን። አሁን እዛ metaphoric ላይ አይደለም። እነኚህ ምሕረትና ፍቅር የተባሉት metaphoric እንደሆኑ ሁሉ ይሄኛው metaphoric ነው ወይ ነው የእኔ ጥያቄ። እዚህ ገጽ 49 ላይ ያለው ይሄ metaphoric ነው ወይ? መጸለይ metaphoric ነው ወይ? ማስታረቅ metaphoric ነው ወይ? ከገሃነመ እሳት ውስጥ ሰዎች ከገቡ በኋላ መላእክት እየሄዱ ሰንበት የተባለችዋ እያዘዘች ቅዱስ ሚካኤልን ሌሎቹንም ነገደ መላእክትን አስከትሎ ሂድ ትለዋለች። ይሄዳል፣ ዘግኖ ያመጣል፣ ከጌታችን ፊት ያቀርባቸዋል። እሱ ደግሞ ከባህሪ አባቱ ከአብ ጋር ሊያስታርቃቸው ጸሎትን ይጸልይላቸዋል። ከዛ ያስታርቃቸውና ከዛ ከታረቁ በኋላ ከሲኦል ወጥተው ነው የሚታረቁት። ልብ በሉ። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። አዎ ይሄኛው ልክ ነው ከተባለ በዕብራውያን መልእክት መጽሐፍ ላይ የተጻፈው ቅድም ደጋግሜ የጠየቅኩትኝ የምዕራፍ 9ኙ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው ብሎ የሚለው የዝማሬ መዋሥዕት ላይ ያለው ቃል እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብሎ የሚለውን ቃል ቤተክርስቲያኒቱ ራሷ ታፈርሰዋለች ማለት ነው። የመጽሐፍ ቅዱስን እውነት ለሰዎች አንድ ጊዜ መሞት ብሎ የሚለውን ቃል ያፈርሰዋል ለማለት ነው። እጨምራለሁ። ቀጥሉ። Thank you። ደቂቃ ያለቀ አይደል?
ደቂቃ ጨርሰናል። መምህር በረከት 5 ደቂቃ ይውሰዱና
እሺ፣ እኔ እያደረግኩት ያለሁት በቃ text ኡ የሚለውን ነገር እኔ ነው። መጽሐፉ የሆነ ነገር ቅደም ተከተል ያለው ነገር እያወራ ነው። መጀመሪያ ስለ ፍርድ አወራ። አብ ለልጁ ፍርድ አብ ለልጁ ሰጥቶታል ይላል የዮሐንስ ወንጌል። ያ በዳግም ምጽአት ጊዜ ለወልድ ፍርድ እንደተሰጠው ይናገራል። ፍርድ ከተሰጠው በኋላ ፈረደ ይላል። ከዚያ በኋላ ግን metaphorical የሆነ ነገር አመጣ። እነ ዮሐንስን በሆነ ነገር መስሎ እነ እስጢፋኖስን ላሞች ምናምን ጸሎት ምናምን የሚል ነገር አመጣ ማለት ነው። ከዚያ በኋላ ብሎ የቀጠለን ነገር ኤርምያስ ስለ ፍርድ ቀን አይደለም ለማለት ንባቡ አያስኬደውም።
ለዛ ነው አሁን ወደ ሌሎች መጽሐፍት ወደ እዝራ ምናምን የሄደው ማለት ነው። እኔ መጀመሪያ መጽሐፉ ምንድን ነው የሚለውን እንይ ነው። መጽሐፉ ከዚያ በኋላ ካለ ከምን በኋላ ነው? ኤርምያስ ከዚያ በኋላ የሚለው ከፍርድ በኋላ አይደለም ካለ ከዚያ በኋላ ታዲያ ምንድን ነው? ይህን ቃል ተርጉሞ ማለፍ አለበት ማለት ነው። ካልሆነ እነዚህ የቤተ ክርስቲያን መጽሐፍት የሆነ mystical የሆነ ነገር አላቸው፣ metaphorical የሆነ ነገር አላቸው። ለምሳሌ ጸሎት የተባለው ምንድን ነው? በቅዳሴ ጊዜ የ absolution ጸሎት አለ። ምዕመናን የሚቀበሉት absolution ነው። Absolution ታውቃላችሁ አይደል? የጸሎተ ፍትሐት ማለት ነው። እግዚአብሔር ይቅር ይበልህ ከኃጢአት የተፈታሁን ብሎ ካህኑ የሚጸልየው ለምዕመኑ ኃጢአቱ ይቅር እንደተባለለት የሚያምንበት ጸሎት አለ፣ ካህን የሚለው ማለት ነው። አሁን በዳግም ምጽአት ጊዜ እግዚአብሔር ይቅር የሚላቸው ሰዎች አሉ። እኛ ከነገራችን ላይ እስከ ዳግም ምጽአት ድረስ ምሕረት አለ ብለን እናምናለን። እንደ ኦርቶዶክሳዊ አንድ ሰው ከሞተ በኋላ ምሕረት ሊያገኝ አይችልም አንልም። መጨረሻ ላይ በዳግም ምጽአት ከሚሆነው ነገር በኋላ ግን የለም ነው። ስለዚህ ክርስቶስ ይቅር የሚላቸው የሚምራቸው ሰዎች አሉ። በፍርድ ቀን ምሕረት የለም፣ ምንም ምሕረት የሚባል ነገር የለም ማለት አይደለም። ያ ጸሎት absolution ነው፣ በቃ ይቅርታ አግኝተሃል የሚል ነው። ያንን የሚናገረው ክርስቶስ ነው ያን ጊዜ። ምክንያቱም ካህን ያን ጊዜ ሊናገር አይችልም። ስለዚህ ጸሎቱ ወደ እግዚአብሔር የሚቀርብ ልመና ምናምን ሳይሆን ንግግር ነው። ጌታችን ይቅርታን የሚያውጅላቸው ሰዎች አሉ የሚል ነው። ዋናው ጉዳይ ግን ምንም ይሄ ድርሳን ምንም ከባድ ቢሆን፣ ምንም ለመፍታት አስቸጋሪ ቢሆን፣ ምንም ብዙ ህብር ያለው ብዙ metaphor ያለው ቢሆን ስለ ዳግም ምጽአት መናገሩን ግን ሊካድ አይችልም። ስለዚህ አሁን እኔ ኤርምያስን የምጠይቀው ስለ ዳግም ምጽአት ነው ወይስ አይደለም ነው። ደግሜ ንባቡን ነው። ያስኬዳል አያስኬድም፣ እንደዚህ ከሆነማ እንደዚህ ብላችሁ ማመናችሁ ነው ሌላ ችግር ይፈጥርባቸዋል ምናምን የሚል ሳይሆን ይሄ ንባብ ስለ ዳግም ምጽአት ከሆነ ነው ካለ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ ያማልዳል ትላለች ብሎ ይህንን ምንባብ አውጥቶ ይህንን እያሳየ ቤተክርስቲያን እንዲህ ነው የምታምነው ብሎ ለተናገረው ነገር ይቅርታ መጠየቅ አለበት። ስህተት ነው ማለት ነው። Misrepresent አድርጓል ቤተክርስቲያኗን ማለት ነው። ጽሁፉንም ያለ አውዱ ተርጉሟል ማለት ነው። ስለ ዳግም ምጽአት ነው ካለ በኋላ ግን እኔ ተሳስቻለሁ፣ ስለ ዳግም ምጽአት የሚናገረውን ነገር አሁን የሚደረግ ነው ብዬ አቅርቤያለሁ፣ ይህ ስህተት ነው። ግን ስለ ዳግም ምጽአት ግን ስህተት ነው፣ ስለ ዳግም ምጽአትም ቢሆን መነገር የለበትም የሚል ሀሳብ ካነሳ ሌላ ጉዳይ ነው። አሁንን የመጀመሪያው ተቃውሞዬ ስለ ዳግም ምጽአት የሚያወራን ነገር ዛሬ የሚደረግ ነው ብሎ መናገር ትክክል አይደለም፣ ስህተት ነው። ከአውዱ ወደኋላ ከዚህ በኋላ ከሚለው አውድ ከኋላ ሳይነሳ የሆነች ምንባብን ብቻ ይዞ እሷን ወስዶ መናገር በመጽሐፍ ቅዱስ ትርጓሜም በሌላ ትርጓሜም ስህተት የሚከት ነው። ይሄ ያለ context የሚፈታ መጽሐፍ የለም። Context ማለት ወደኋላ ሂደህ ማንበብ፣ ወደፊት ሂደህ ማንበብ ነው። በመጨረሻ ስለ ሰንበት ያወራው ሰንበት የክርስቶስ ስራው ነው። Okay፣ ሰዓት አለቀ፣ እሱን እመለሳለሁ። ግን የመጀመሪያውን አሁንም ኤርሚን የምጠይቀው ስለ ዳግም ምጽአት አይደለም ወይ የሚል።
እናመሰግናለን መምህር በረከት። 5 ደቂቃ አድርግለት ለኤርሚ።
እሺ፣ አይ ችግር የለውም። እንግዲህ መጽሐፉ በግልጽ የሚናገረው የግድ ከዚህ በፊት ላይ በተናገርከው እኔ አንድ ጥያቄ ልጠይቅህና አሁን የጠየቀኝ ጥያቄ ልመልስልህ። የጠየቀኝ እንድመልስልህ ግን አንተ አሁን እዚህ መምህር በረከት ይህንን መጽሐፍ እዚሁ ጋር ተነቦ ተርጉመዋል። የምጠይቀው ጥያቄ ከዚያ ያንተን ጥያቄ እንድመልስልህ ማለት ነው። ይሄ ከተነበበ በኋላ የተረጎምከው ትርጓሜ የአንተ የግልህ ትርጓሜ ነው ወይስ የቤተ ክርስቲያኒቱ ትርጓሜ ነው የነገርከኝ? አንተ የጠየቀኝ እንድመልስልህ ማለት ነው።
ጥያቄ ይህን ወደ እኔ ከማዞሩ በፊት የመጽሐፉ context ስለ ዳግም ምጽአት አይደለም ወይ?
አይደለም፣ አይደለም፣ ይሄ እዚህ ጋር አይደለም። አዎ።
ከዚህ በኋላ ታዲያ ምንድን ነው?
እሱም በኋላ እናገራለሁ። ግን አንተ የተረጎምክልኝ የቤተክርስቲያኒቱ ትርጓሜ ነው። እኔ ይሄ ስለ ዳግም ምጽአት የሚናገር ክፍል አይደለም።
ጥያቄና መልስ ላይ ይሆናል እሱ የምናደርገው። ቶሚ
አይ ምንም እንደዛ በደንብ እንትን procedure ኡን ጠብቀን እንደዛ ጥያቄና መልስ ፕሮግራም አለ ካለ እኔ ችግር የለብኝም። ግን እንደው እግረ መንገዴ ልጠይቀው ብዬ ነው።
ጥያቄና መልስ
ይኖራል መምህር፣ እንደዛ እናድርገው።
15 ደቂቃ ሰጥሃለሁ። ለአንተም ለእሳቸውም 15 ደቂቃ ሰጥቼ ጥያቄና መልስ አላቸው።
Okay፣ ጥሩ። እሺ በቃ 5 ደቂቃውን ልቀጥል ማለት ነው።
አምስቷን ደቂቃ።
በ formal debate አይነት ነገር አድርጋችሁታል። ውይይት እኮ መስሎኝ ነው። Okay ችግር የለም። እሺ ስለዚህ 5 ደቂቃ ልጠ
Debate አይደለም። ቅድም እንዳልኩት ነው፣ ለሰዎች በደንብ ግልጽ እየሆነ እንዲሄድ ስለሚፈለግ ስርዓቱን መጠበቅ ስለሚገባ ነው። So በዛ እናድርገው እንጂ ውይይት
መልካም እሺ። ስለዚህ ምንድነው ይሄ ክፍል መጽሐፉ ስለ ፍርድ ማነው ስለ ዳግም ምጽአት የሚናገር ክፍል አይደለም። 17ኛው ምዕራፍ ወደኋላ የሚሄድ ብለን ክርስቶስ ዳግም በሚመጣበት ጊዜ ስለ ዳግም ምጽአት ነው እንኳን ብሎ ራሱ መምህር በረከት ከተናገረ እኔ በጣም የደረጀ የወፈረ ጥያቄ አለኝ ማለት ነው። ምክንያቱም ክርስቶስ ኢየሱስ በዳግም ምጽአት በሚመጣበት ሰዓት ላይ በሕያዋንና በሙታን ላይ ሊፈርድ ብላ ቤተክርስቲያን ያስተማረችውን ትምህርት ያፈርስና መፍረዱንም ጎን ለጎን አድርጎ ጸሎትን ይጸልያል እያለን ይሆናል ማለት ነው። መምህር በረከት በዚህ ቃል መሰረት በዳግም ምጽአት ሲመጣ መፍረዱ በሕያዋንና በሙታን ላይ ሊፈርድ ይመጣል፣ ኢየሱስ ተመልሶ ይመጣል ብሎ የሚለውን አስተምሮት በጸሎት ሃይማኖት ሁሉ ላይ ጭምር የተጻፈውን ሁሉ ጭምር የሚያፈልስ ይሆናል ማለት ነው። ግን ይሄ ክፍል ስለ ዳግም ምጽአት የሚናገር አይደለም። ያላየሁት ክፍል ካለ ግን በኋላ ታሳየናለን። አይልም፣ ስለ ዳግም ምጽአት አይናገርም። ቅድም ምን አልከን? ከዚህ በኋላ ብሎ የሚለው ቃል እዚህ ጋር በፍርድ ሰዓት የሚደረግ ነው አልከኝ፣ ጻፍኩኝ። አሁን ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ሁለት ማለት ነው። አንደኛ በፍርድ ሰዓት የሚደረግ ነው አልከኝ። ይሄ ጸሎት የሚደረገው በፍርድ ሰዓት ነው አልከኝ። ሁለተኛ ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ከፍርድ በኋላ የሚደረግ ከሆነ እነዚህ ሰዎች እኮ ገሃነመ እሳት ውስጥ ገብተዋል። ስለገቡ ነው መላእክትን ቅዱስ ሚካኤልን ሰንበት ሁሉ እያዘዘችው ወይም ደግሞ እዚህ ጋር ያው ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ሀጣንን ከመድኃኒታችን ስልጣን ጸሎትን ይጸልዩላቸው ዘንድ መላእክት ያቀርቧቸዋል ይላል። ከየት ነው የሚያቀርቧቸው? ልብ በሉ ወገኖች፣ ከገሃነመ እሳት ውስጥ ነው የሚያቀርቧቸው። ከገሃነም ውስጥ። ከገሃነም ውስጥ ከሆነ እነዚህ ሰዎች ተፈርዶባቸዋል ማለት ነው። ተፈርዶባቸው ገብተዋል። Already የገቡት ገሃነመ እሳት ውስጥ ነው። Okay፣ በገሃነም ውስጥ ገብተዋል። ስለገቡን ፍርድ ስለተደረገ ነው የገቡት ማለት ነው። ስለዚህ በፍርድ ሰዓት ነው የሚደረገውን ብሎ የሚለውም አያስኬድም። ከፍርድም ሰዓት በኋላ ነው ብሎ የሚደረገውን ብሎ ካለ ከፍርድ ሰዓትም በኋላ ጌታችን ኢየሱስ ክርስቶስ ፈርዶባቸው ሲኦል ከጨመራቸው በኋላ እንደገና መላእክት እየሄዱ እያመጡ በሰንበት ትእዛዝ ሰጭነት በቅዱስ ሚካኤል ታዛዥነት ሌሎቹ ነገደ መላእክትን ሁሉ አስከትሎ እየሄደ ልክ አንዲት ሴት ባሏን ስትፈታ ብቻዋን እንደምትቀር ሲኦል ብቻውን እስኪቀር ድረስ እያወጡ ወደ መንግስተ ሰማያት ይወስዷቸዋል። በዚህ ውስጥ ሲኦል ባዶን የሚቀረው ልብ በሉ የኦርቶዶክሳውያን ነፍሳት ብቻ አይደሉም እዛ የሚገቡት ማለት ነው። እንግዲህ ያላመነ ሰው ሁሉ ይገባል ሲኦል። እስላምም ይሁን ቡዳም ይሁን ሂንዱዝም ዓለም ከተፈጠረ ጀምሮ የነበሩ ሁሉ እዛ የገቡ የተፈርዶባቸው የገቡ በክርስቶስ ኢየሱስ በጌታችን አምላክነት የቤዛነት ስራ ያላመኑ ከቅድስት ድንግል ማርያም ሰው ሆኖ ስግው ቃል የእግዚአብሔር ልጅ ኢየሱስ ክርስቶስ እንደተወለደ ያላመኑ ያላወቁ መቀበልም ያልፈለጉ ሁሉ ገሃነመ እሳት ሁሉ የወረዱቱ እነሱ ሁሉ ጭምር ሳይቀር ሰንበት ሚካኤልን ስታዘው ሚካኤል ሄዶ ከሌሎች መላእክት ጋር ሙሉ በሙሉ ባል ሴት ሚስት ከባሏ ስትለይ ልክ ብቻዋን እንደምትቀር ሲኦል ባዶዋን ትቀራለች ይላል። ይሄ ማለት ምን ማለት ነው? ምንም የሚቀር ነፍስ የለም። ሙሉ በሙሉ ይወጣሉ። ከምን በኋላ? ከፍርድ በኋላ። ከፍርድ በኋላም ብሎናል መምህር። ከፍርድ በኋላ የሚደረግ ነው ብሎናል። ከዛ በፊት ደግሞ ከዚህ በኋላ ብሎ ስለሚል ደግሞ በፍርድ ሰዓት የሚደረግ ነው ብሎናል። በፍርድ ሰዓት የሚደረግ ነው ገና ወደፊት መጻኢ ነው ማለት ነው። ገና አልተደረገም ማለት ነው። ከፍርድ በኋላ የሚደረግ ነው ከተባለ ደግሞ ሰዎች ገሃነመ እሳት ከፍርድ በኋላ ሰው ገሃነመ እሳት ወይ መንግስተ ሰማያት ይገባል። ከዛ ከፍርድ በኋላ ገሃነመ እሳት ውስጥ የገቡትን ነው መልሶ እንደገና ደግሞ እነዚያ የገቡትን አውጡና አምጡልኝ ብሎ ጸልዮ ከአባቱ ጋር ያስታርቃቸዋል ብሎ የሚለው ማለት ነው። ይሄ ሁለቱ አያስኬድም፣ አያስኬድም። Okay። ስለዚህ ይሄ በዳግም ምጽአቱ የሚናገር ከሆነ ያላየሁትን ታሳየኛለህ ማለት ነው። እኔ ወደ ሌላ ሀሳብ ላይ ልሂድ። በተለይ በቅዱስ ያሬድ መጽሐፍም ላይ በተመሳሳይ እግዚአብሔር ማነው በመጽሐፍ ቅዱስ ላይ የተጻፈ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ ያለ ኃይለ ቃል ነው።
ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ቅዱስ ያሬድ በመጽሐፈ ዚቅ ላይ የተጻፈውን በእንደዚሁ አይነት ተመሳሳይ አይነት ጸሎትን እንደሚጸልይላቸው ይናገራል ማለት ነው። በዚህ በመጽሐፈ ዚቅ የሰኔ ሚካኤል አራራይ ላይ እንደዚህ የሚል ቃል አለ። ኢየሱስ ጸሎትን እንደሚጸልይ ልመናን እንደሚያደርግ የሚናገርበት ማለት ነው። እንግዲህ ግዕዙን ብሰባብረው ምሕረት ይደረግልኛል ብዙ ዘመን ስለሆነ ማለት ነው። ያው ገጽ 189 የሰኔ ሚካኤል አራራይ ላይ ማለት ነው። ያው ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረት በእንተ እሊአየ ይላል። የኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባታችሁና ወደ አባቴ አርጋለሁ አለ ይላል። ምሕረትን ወደምለምንበት፣ እሺ፣ በኋላ ላይ ቀጥሏል። ምሕረትን ወደምለምንበት ብሎ የሚለው ኢየሱስ ወደ ሰማያት ሄደው ምሕረትን ሁሉ ሊለምን እንደሆነ የመጽሐፈ ዚቅ ላይ ይናገራል። በኋላ ላይ ቀጥለዋል። እሺ።
ከ7:57 ነበር ያስኩትኝ። ለዛ ነው እንትና ቶሚ ስለወጣብኝ ነው። Anyways
ችግር የለውም ሚኪ፣ አንተ መያዝ ትችላለህ።
መምህር በረከት ጥያቄና መልስ እናድርገው። ምን ትላላችሁ?
ጥሩ ነው።
በጣም ጥሩ።
ትንሽ ደቂቃ ተጨምሮልን ግን ከጥያቄና መልሱ በፊት ለምሳሌ መምህር በረከትን okay፣ እሺ፣ okay፣ ጥያቄና መልስ okay፣ Okay፣ እሺ ሚኪ፣
እንደዛ ነው የምናደርገው።
በጥያቄ ውስጥ የበለጠ ማጥራት እንችላለን።
ችግር የለውም።
ኤርሚ፣ አሁንም እኔ ወደ እዚሁ መጽሐፍ ላይ ነው ያለሁት። ድርሳነ ሰንበት ነው። ከነገራችን ላይ ይሄ አሁን የተነበበው የድርሳነ ሰንበት ክፍልና በኋላ ስለ ሰንበት ያወራው ስለ ሰንበት ቅዱስ ሚካኤል እንዲህ ያዘዘችው ምናምን የሚለው ንባብ ሁለት የተለያዩ መጽሐፍቶች ናቸው፣ በአንድ ላይ ስለተጠረዙ እንጂ። ምዕራፍ 17ን ከጨረስን በኋላ ምዕራፍ 18 አልቆ ምዕራፍ 19 ላይ ድርሳን ዳግም ነው የሚለው። ድርሳን ዘሰንበተ ክርስቲያን ዘይትነበብ በዕለተ ሰንበት ብሎ አዲስ ነገር ነው የሚጀምረው። ስለዚህ ያ የራሱ አውድ አለው። አሁን ኤርሚ ጥያቄ ላቅርብልህ። እታዲያ አንተ ከዚህ በኋላ የሚለው ምን ብለህ ነው የተረጎምከው? ወይስ እሱን አልፈህ ነው መጽሐፉን የተረዳኸው?
ከዚህ በኋላ ብሎ የሚለው እንግዲህ ከላይ የተጻፈ ጽሁፍ አለ። ያንን ጽሁፍ ቅድም አንተም ወደ ምዕራፍ 16 17ኛው ምዕራፍ ስላነበብ ነው ወደ ምዕራፍ 16፣ 15፣ 14፣ 13 ላይ ሄደን ሙሉ እንኳን ባታሳየንም ልክ በወፍ በረር ግን ልታሳየን እንደሞከርከው እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ነው ብሎ የሚል ክፍል ምንም አይነት ነገር የለም። ስለዚህ ከዚህ በኋላ ብሎ የሚለው ጽሁፍ እዛ ጋ የገባው ከላይ ስላለው ምንባብ ማለት ነው። እነኛው
ከላይ ያለው እኮ ስለ ፍርድ ቀን አይደለ? አንብበ ነው ይል ቅድም።
የትኛውን?
ለምሳሌ ምዕራፍ
አዎ ከፍርድ እኮ ልክ ነው።
15
አዎ የ15ኛው ማለት ነው ፍርድ ነው።
ለእውነተኛ ፍርድ ለልጁ ፍርድ እንደሰጠው እና ያንን ከተናገረ በኋላ መጽሐፉ ከዚህ በኋላ ካለ ይሄ ፍርድ ስለ ፍርድ አይደለም ለማለት እንዴት ትችላለህ?
አዎ እውነተኛ አዎ እውነተኛ ፍርድ ነው ይላል። አልወጣኝም። ስለ ፍርድ ሳይሆን ከምጽአት ከዳግም ምጽአት ነው ብለህ ያልከኝ ቅድም በፍርድ ሰዓት የሚሆን ነው ያልከኝ። ከዛ ደግሞ ከፍርድ በኋላ የሚሆን ነው ያልከኝ። አሁን
ፍርድ በቃ የምጽአት ማለት ነው። ምጽአት ማለት ነው። አንተ እኮ እኔ ምጽአት የሚለውን ነገር ያነሳሁት አሁን ስላልክ ነው። አሁን ያማልዳል ትላለች ስላልክ ነው።
ስለዚህ አሁን ይሄኛውን የትኛውን ነው የምትለየልኝ? በፍርድ ሰዓት ነው ብለህ የምትለኝ ይሄ ነገር የሚደረግ ገና በፍርድ ሰዓት
ከዚህ በኋላ የሚለውን ንባብ time አመልካች ጊዜ አመልካች የሆነ ንባብ ዘለህ አሁን ነው የሚደረገው ይሄ ብለህ እንዴት መተርጎም ትችላለህ? መጽሐፉ እንደዛ እያለ ከዚህ በኋላ እያለ ጊዜ እያመለከተ።
Okay፣ እኔ አሁን ማለት መጽሐፉ ብሎ የሚለው በፍርድ ውስጥ አሁን ሰዎች ከፍርድ በኋላ ብሎ የሚለውን ቃል አንተ ያመጣኸው እና በፍርድ ሰዓት ነው የሆነው ብለህ የምትለው ሁለቱ ራሱ አንድ አይነት ሀሳብ የለውም።
No፣ እሺ ፍርድ በኋላ
አንተ በምትለው ከፍርድ ሰዓት ከፍርድ በኋላ ነው ብለህ ካልከኝ እነዚህ ሰዎች
ምጽአት የሚለውን ውሰደው፣ በቃ ኤርሚቶ ምጽአት የሚለውን ውሰደውና በምጽአት ጊዜ የሚደረግ ነው ይሄ ነው ያልኩህ እኔ።
እሺ ምጽአት እሺ በምጽአት ጊዜ የሚደረግ ነው።
ከምጽአት አይደርስም፣ ከምጽአት አይደርስም አሁን ነው የምትልበት ምክንያት ከዚህ በኋላ የሚለውን ዘለህ ከፍርድ ስለ ፍርድ በሚያወራበት ሰዓት የተደረገ ስለሆነ መጽሐፉ በአጠቃላይ ምዕራፎች ወደኋላ ስናያቸው ስለ ዳግም ምጽአት የሚያወሩ ሆኖ ሳለ ከዚህ በኋላ የሚለውን time ignore አድርገህ አሁን ያማልዳል ትላለች ብለህ መተርጎም ስህተት አይደለም።
ምጽአት ጊዜ ስለዚህ ይሄ ነገር የተደረገ ነገር አይደለም እያልከኝ ነው መምህር። ምጽአት ገና ስለሆነ ምጽአት እንደውም በጣም ይስማማኛል። ፍርድም ብሎ የሚለው ያስማማኛል፣ ግን ምጽአትም ደግሞ more የተሻለ ጥሩ ነው። ስለዚህ ምጽአት ማለት የክርስቶስ
በ future አይደል የሚናገረው? ንባብ እኮ ራሱ ያቀርቧቸዋል ምናምን አይደል የሚለው?
አዎ፣ እሺ። ስለዚህ በ future ስለሆነ የሚናገረው፣ ወደፊት ስለሆነ የሚናገረው ምጽአት በምጽአት ጊዜ ክርስቶስ በምጽአቱ ጊዜ ክርስቶስ ሰዎችን ከገሃነመ እሳት መላእክት እያመጡለት ይጸልይላቸዋል እያልከኝ ነው። በምጽአት ጊዜ
እኔ እያልኩህን ሳይሆን ንባቡ ምንድን ነው የሚለው ነው። እኔ እኮ
ይኸው ንባቡ፣ ይኸው ንባቡማ ይኸው።
አንተ እየመለስክልኝ ያለህ እንደዚህ ብለህ ከወሰድከውማ ይህንን ያመጣብሃል ነው። እሱን እኔ
አዎ እኮ መጣ እኮ አንተ ያልከው በምጽአት፣ መምህር ቆይ፣ አንተ እኮ እያልከኝ ያለው አንደኛ ሁለት አይነት ሀሳብ ነው የነገርከኝ። መጀመሪያ በፍርድ ቀን ነው የሚደረገው አልከኝ፣ ገና ወደፊት ማለት ነው። ከዛ ደግሞ ምን አልከኝ? ከፍርድ በኋላ የሚደረግ ነው አልከኝ። ሁለት አይነት ሀሳብ ሆነ።
የፍርድ ሰዓት ነው። በቃ በክርስቶስ ምጽአት የሚደረግ ነው። አሁን የምጽአት ጉዳይ ነው እኔ
ስለዚህ ይሄ ማለት ገና የመጻኢ ጊዜ ነው ማለት ነው አይደል?
የመጻኢ ጊዜ ነው። ከዚህ በኋላ የሚለው
የመጻኢ ጊዜ ከሆነ አዎ፣
ከዚህ በኋላ የሚለው future time የሚከወን ገና ወደፊት የሚሆን ነገር የሚያመለክት ነገር ነው።
መልካም፣ እሺ፣ ጥሩ። ስለዚህ ጌታችን ኢየሱስ ክርስቶስ ሲመጣ በምጽአት ሲመጣ ይፈርዳል ወይስ ይጸልያል?
እኔን አትጠይቀኝ። Text ኡ ምንድን ነው የሚለው
መጽሐፋችሁ ነው። ይኸው መጽሐፍ ይጸልያል ይላል።
ነው። ከዚህ በኋላ ምንድን ነው ነው? እኔ እኮ አሁን ምንድን ነው? ከምን በኋላ?
ከፍርድ በኋላ ይጸልያል እያልከኝ ነው? በምጽአት ጊዜ።
እኮ ከዚህ በኋላ ምንድን ነው? ከዚህ በኋላ የሚለው ምንድን ነው?
እኮ ከዚህ በኋላ ብሎ የሚለውን የምጽአት ብሎ በሚለው ያስኩልህ፣ ለአንተ ያስኩልህ።
ስለዚህ ለእኔ ሳትይዝልኝ አንተ ግን ምንድን ነው?
No, ለአንተ ያስኩልህ በምጽአት ጊዜ እኔ አሁን በሰማያት አሁን ጸሎትና ልመናን ለምሳሌ ተመሳሳይ ሀሳብ ማለት ነው። ለምሳሌ የበላዔ ሰብ ታሪክ አለ አይደል? በታምረ ማርያም ላይ የሚታወቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉ የሚያውቀው በላዔ ሰብ አሁን ፍርድ ተደርጎለት ገሃነመ እሳት ሳይሆን መንግስተ ሰማያት ገብቷል ብላ ቤተክርስቲያን ታስተምራለች።
ኤርሚ፣ ቀጥታ እየመለስክልኝ አይደለም፣ ጊዜ እየገደልክ ነው። ከዚህ በኋላ የሚለው የሚለውን ለአንተ አረዳድ ንገረኝ ነው ያልኩህ።
ከዚህ በኋላ ብሎ የሚለው ከምጽአት ከሆነ መመሪያው ከዚህ በኋላ ምጽአት ብሎ የሚለውን ያስኩልህ። እኔማ እኮ አሁን በሚደረግ ነው፣ በሰማያት አሁን የሚደረግ ነው፣ ጸሎትና ልመናን በሰማያት አሁን ያደርጋል ብላ ኦርቶዶክስ ታስተምራለች። ምክንያቱም ከባህሪ አባቱ መላእክት እየሄዱ ከገሃነመ እሳት ውስጥ አውጥተው ወደ ኢየሱስ ክርስቶስ አቅርበው ከባህሪ አባቱ ከአብ ጋር እሱ ጸልዮላቸው ያስታርቃቸዋል አለ። Okay፣ ይህንን
Text ኡን እኮ ነው እኔ እየጠየኩህ ያለሁት።
እኮ
ከዚህ በኋላ ምንድን ነው?
ከዚህ በኋላም ብለው የሚለውማ እኮ ይኸው አልከው፣ ምጽአት አልክ፣ ፍርድ አልክ። እንኳን ለእኔ አይደለም እኮ ለአንተ
አንተ እኔ ያልኩህን ሳይሆን አንተ ምንድን ብለህ የተረዳኸው ስታነበው መጽሐፉ?
ከዚህ በኋላ ብሎ የሚለው ከዚህኛው ምዕራፍ ወደ ላይ ያሉት ሀሳቦችን ነው የምናየው።
እነሱ ደግሞ ስለ ምጽአት ነው የሚያወሩት።
አይደለም፣ ስለ ፍርድ ነው የሚያወራው። ቅድም ፈረደ
ስለ ፍርድ እኮ እና ስለዚህ ስለ ፍርድ የሚያወሩ ከሆነ አንተ ለምንድን ነው ከፍርድ በኋላ ያልተረዳኸው?
ጥሩ ክርስቶስ ስለዚህ ፍርድ ነው ብሎ የሚለው ማለት ነው። ፍርድ እሺ፣ ክርስቶስ ስለዚህ አሁን በሰማያት እየፈረደ ነው ያለው እያልከኝ ነው።
አይ፣ እንደዚህ አይነት ጥያቄ እኮ ትክክል አይደለም ኤርሚ አካሄዱ።
ይኸው ስለ ፍርድ ነው። እነዚህ ከዚህ በኋላ ብሎ የሚለው ከዚህ በኋላ ብሎ የሚለው ይኸው ከዚህ በኋላ የሚለውን መምህር ከዚህ በኋላ ብሎ የሚለው ከላይ ኢየሱስ ክርስቶስ ጌታችን ፍርድን እንደሚያደርግ በምዕራፍ 14፣ በምዕራፍ 16፣ በምዕራፍ 13 እና 14 ላይ አየኑ።
እኔ ምን ብለህ ነው የምትረዳው? ምን ብለህ ነው የምትረዳው ብዬ ስጠይቅ
ይኸው ስለ እውነተኛ ፍርድ ብሎ የሚለው ማለት ነው። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ይፈርዳል። ለምሳሌ ልክ በላዔ ሰብ እንደተፈረደልህ ማለት ነው።
እሺ፣ ስለዚህ ኤርሚ በቃ አሁን አንተ በፍርድ ሰዓት ንባቡ በፍርድ ሰዓት እንደሚል ተቀብለሃል።
ቆይ፣ በእናንተ ቤተክርስቲያን መምህር ቆይ።
አሁን ችግር በፍርድ ሰዓት እንዴት ክርስቶስ ይጸለያል ከሆነ ሌላ ጉዳይ ነው።
አቤት።
ግን አሁን ነው ብለህ የተረጎምከው ስህተት ነው፣ አስተካክል።
አይ ነው፣ አሁን ነው፣ አሁን ነው የሚለው መጽሐፉ። አንተ ነህ ያልከው በፍርድ ቀን በፍርድና በምጽአት ያልከው አንተ ነህ።
ንባቡ እንደዛ አይልማ።
የመጻኢ ጊዜ ከሆነ ቆይ፣
ከዚህ በኋላ የሚለውን ተርጉምልኝ ስልህ እኮ የኔን ትርጓሜ ተቀበልክ ፍርድ የሚለውን።
የመጻኢ ጊዜ መምህር፣ ከዚህ በኋላ የሚለው ቃል ከዚህ በላይ ያሉትን ምንባባትን ስናይ ነው። ከዚህ በኋላ ያሉት ምንባባት ደግሞ ስለምን እንደሚያወራው ይሄው የክርስቶስ ፍርድ ነው ይላል። Okay፣ ክርስቶስ ፈርዷል ማለት መምህር ቆይ፣ ክርስቶስ ፈርዶ፣ አድምጠኝ መምህር፣ ክርስቶስ ፈርዶ ሰዎች already ሲኦል ገብተዋል።
እና ይሄ ካለ አንተ ለምን አሁን ትላለህ?
ይኸው ሲኦል ገብተው ገሃነመ እሳት ውስጥ ገብተዋል። ከገሃነመ እሳት ውስጥ ደግሞ እያወጡ መላእክት ልክ እንደ መላእክቱ እያቀረቡለት እንደገና ጸሎት ጸልዮላቸው ከአብ ጋር እንደሚያስታርቃቸው የሚናገረው already ፈርዷል እኮ፣ ይፈርዳል አይደለም፣ already ፈርዷል። ያው አብ ልጁ በማን ወልድን ሁሉን በእግርህ ረግጥ በእጅም ጨብጥ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቻለሁና እውነተኛ እንደመሆንህ እንደ እውነተኛ ፍርድ ፍረድ ይለዋል ይላል። ከዛስ ወልድም ባህሪ አባቱ የባህሪ ሕይወትን መንግስትን ገንዘቡን ካደረገ በኋላ የዛ ጊዜ እንደ ስራቸው መጠን ፍዳቸውን ለሁላቸው ይከፍላቸዋል።
እሺ፣ በቃ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። እሺ፣ ለማንኛውም አልመለስከውም ኤርሚ ጥያቄውን።
መልሻለሁ፣ መልሻለሁ።
ከዚህ በኋላ የሚለውን ሳትመልሰው ነው።
እንዲያውም ለአንተ ነው በፍርድ ሰዓት ነው የሚደረገው፣ ከፍርድ በኋላ የሚደረገው በምጽአት ነው በፍርድ ነው ያልከኝ። እንደውም አንተ ነህ።
አዎ፣ ስለዚህ እሺ፣ ሌላ ጥያቄ። ቤተ ክርስቲያን የትርጓሜ መጽሐፍት አሏት። በአብነት ትምህርት ቤት ትርጓሜ የሚሰጥባቸው መጽሐፍት እና አንድ ትርጓሜ ያልተሰጠበት መጽሐፍ፣ commentary ያልተጻፈበት መጽሐፍ commentary በተሰጣቸው በተብራሩት መጽሐፍት መነጽር ነው መታየት ያለበት ወይስ ብቻውን ነው መታየት ያለበት? ኤርሚ?
ቤተክርስቲያኒቱ የሰጠችው commentary የምትሰጣቸው መጽሐፍቶች አሉ፣ የማትሰጣቸው መጽሐፍቶች አሉ። ድርሳነ ሰንበት ትርጉም አለው።
ስለዚህ የቤተ ክርስቲያን አስተምህሮ commentary ያለው ነው የሌለው ነው?
No፣ ሁሉም አይደለም። ቤተክርስቲያኒቱ የትርጓሜ መጽሐፍት ያላቸው አላቸው። አሁን ለምሳሌ እዚህ ስሬ እነ ቅዳሴ፣ አሁን ይሄ ቅዳሴ
ጥያቄ ገብቷል ኤርሚ?
ገብቶኛል፣ ገብቶኛል። ቅዳሴ አሁን
Commentary የተጻፈላቸው አንድምታ ጉባኤ ያላቸው መጽሐፍት ካሉ ሌሎቹ የሌላቸው መጽሐፍት መተርጎም ያለባቸው ቤተ ክርስቲያን በተረጎመቻቸው መጽሐፍት መነጽር ነው ብላ ታምናለህ አታምንም?
ለምሳሌ የትኛው መጽሐፍት ድርሳነ ሰንበት ትርጓሜ ያለው?
ለምሳሌ ጸሎት ምናምን የሚል አለ አይደል? በዚህ አሁን ባነበብከው ቆይ ቆይ ቆይ፣ ጥያቄን እየሰማኸኝ አይደለም የምትመልሰው ኤርሚ።
ድርሳነ ሰንበት ላይ ድርሳነ ሰንበት ላይ ነው ያለነው። ድርሳነ ሰንበትና እኔ ያነሳሁትኝ እንደ መጽሐፈ ዚቅ አለ። አሁን አንተ የትርጓሜ
ጥያቄን እየሰማኝ እኮ አይደለም የምትመልሰው ኤርሚ።
Okay። አይ ሰምቻለሁ። ቤተክርስቲያኒቱ የትርጓሜ መጽሐፍቶች አሏት፣ ጉባኤ ዘርግታ የምታስተምርበት የትርጓሜ መጽሐፍቶች አሏት አልከኝ። አዎ አሉ አልኩ። ከነዛ ውስጥ
ስለዚህ ትርጓሜ የሌላቸው መጽሐፍት፣ ስማኝ አንድ ጊዜ፣ ትርጓሜ የሌላቸው መጽሐፍት የሚተረጎሙት በተተረጎሙት መጽሐፍ መነጽር አይደለም።
በየትኞቹ መጽሐፍት? ለምሳሌ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ?
በጉባኤ ቤት በሚተረጎማቸው።
ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ነው የምትፈታው? ወይስ ድርሳነ ሰንበት ራሱ የአንድምታ ትርጓሜ ያለው?
5 ደቂቃ ትጨምርልኝ፣ ለእሱም 5 ደቂቃ ትጨምርለታለህ ሚኪ።
ጨምርለት ሚኪ።
ይቻላል፣ ይቻላል። እሺ።
ለምሳሌ እሺ፣ ምሳሌ ላንሳ ኤርሚ፣ ምሳሌ ላንሳ። ክርስቶስ ለምሳሌ እዚህ ድርሳነ ሰንበት ላይ ይጸልያል የሚል ንባብ አገኘን አይደል? ዕብራውያን 7 ላይ ስለኛ የሚማልደው የሚል ንባብ አለ። አሁን ዕብራውያን ላይ ያለው ንባብ ትርጓሜ አለው አይደለ?
አዎ።
ይሄኛው ድርሳነ ሰንበት ላይ ትርጓሜ የለውም። ግን አንድ አይነት ንባቦች ናቸው። መጸለይ ማማለድ ነው አይደለ?
መጸለይ ማለት ማማለድ ነው። አዎ፣ ማማለድ ብቻ ሳይሆን ማስታረቅ ነው።
ስለዚህ ዕብራውያን ላይ ቤተክርስቲያን ይማልዳል ስል፣ መጽሐፉ ይማልዳል ሲል እንዲህ ብዬ ነው የምረዳው። በዕለተ ዓርብ ባደረገው ነገር ሁልጊዜ ሲያስታርቅ ይኖራል፣ ድነትን ሲሰጥ ይኖራል የሚል ትርጓሜ ካስቀመጠች፣ ይህንን አይነት ንባብ ስታገኝ ሁልጊዜ ሌላ መጽሐፍት ላይ ትርጓሜ በሌላቸው መጽሐፍት ላይ ይህን ትርጓሜ መቀበል አለብህ አይደል?
አዎ፣ ግን አሁን አንተ ያልከው ዕብራውያን 7 ላይ ይጸልያል ብሎ የሚለውን ይማልዳል ብቻ አይደለማ ቤተክርስቲያኒቱ ብላ የፈታችው፣ ያስታርቃልን ብላ ፈታዋለች። ስለዚህ ለጌታችን ለኢየሱስ
ቤተክርስቲያኗ No፣ አሁን እኔ የጠየቅኩ ያንን መቀበል አለብን ወይ እንደ principle ነው።
No፣ ድርሳነ ሰንበትን ለመተርጎም በዕብራውያን 7 መሰረት አይደለም ተረጎመው። ድርሳነ ሰንበት ራሱን የቻለ የአንድምታ ትርጓሜ ካለው እሱን ትነግረኛለህ፣ እኔ ስለማላቅ ማለት ነው። የዕብራውያን መልእክት ግን መጽሐፍ ቅዱስ ነውና እሱ የአንድምታ ትርጓሜ ያለው ቤተክርስቲያኒቱ እዛ ጋ የተረጎመችበት እናት ቋንቋ ሁሉ እናያለን፣ ሌሎቹም ቋንቋዎችን ሁሉ ጭምር እናያለን። እንዴት ተብሎ የተተረጎመ ዕብራውያን 7 ላይ። ስለዚህ ይለምናል ወይ ደግሞ ጸለይ ማለት ይማልዳል ማለት ነው ብለህ ስትል መጸለይ መማለድ ብቻ አይደለም ብላ የፈታችሁ ቤተክርስቲያኒቱም ወይ ደግሞ የቋንቋው ሊቃውንቱም የፈቱት ማለት ነው። መጸለይ ብሎ የሚለው መማለድም ነው ደግሞ ማስታረቅም ነው ብለው ፈተውታል ማለት ነው። ስለዚህ እነዚህ መጽሐፍቶች በዕብራውያን 7፣ ይሄ መጽሐፍ በዕብራውያን 7 ነው የሚፈታው ብለህ ካልከኝ okay ንገረኝና ከዛ ወደሚቀጥለው ላይ እንሄዳለን ማለት ነው። ስለዚህ ይሄ መጽሐፍ በዕብራውያን 7 መሰረት አይፈታም።
እኔ ያልኩ ነገር ቤተክርስቲያን በአንድ ጉዳይ ላይ፣ በአንድ ጽንሰ ሀሳብ ላይ ከአንድ ቦታ ላይ comment ካደረገች፣ ካብራራች፣ commentary ያልተሰራበት ንባብ ከተገኘ የሚዳኘው commentary ባለው ነው።
አይ አይልም መጽሐፍ፣ ቤተክርስቲያን እንደዛ አላለችም። አሁን ይሄ commentary የለውም ማለት ድርሳነ ሰንበት። ስለዚህ ህዝቡ እንዲያውቅ ግዕዙን በመሳ ለመሳ አማርኛውን መሳ ለመሳ አድርገዋለች። የአንድምታ ትርጓሜ ካለው ልክ አሁን እንደዚህ የቅዳሴው እንደተረጎመችው የአንድምታ ትርጓሜ ብላ ትለዋለች ማለት ነው። ስለዚህ አሁን ድርሳነ ሰንበት የአንድምታ ትርጓሜ ካለው ንገረኝ፣ እኔ አላቅም እስከማውቀው ድረስ ድርሳነ ሰንበት
እኔ ደግሞ እያልኩ ያለው ትርጓሜ የሌላቸው መጽሐፍት ትርጓሜ ባላቸው መጽሐፍት ሊዳኙ ይገባል ነው።
Okay፣ እሺ ዳኘው፣ እሺ ዳኘው፣ እሺ ትርጓሜ ባለው መሰረት ይሄኛውን ጸሎትን ይጸልይላቸዋል ብሎ የሚለውን እስኪ በዕብራውያን 7 ዳኘው።
ይሄን ግን እንደ መርህ ይሄን ትቀበለዋለህ አትቀበለውም አንተ?
ልቀበልም ላልቀበልም እችላለሁ ስትዳኘው ማለት ነው።
አሀ ለምን ከሆነ ነገር በኋላ እኮ አይደለም፣ ቀድም principle ን ቀድመ
አይ No፣ ልቀበልም ምክንያቱም ትርጓሜህ ይሄኛውን አሁን ጸሎትን ይጸልይላቸው ዘንድ ብሎ የሚለው የዕብራውያን 7 ላይ ስለ እነሱ የሚያማልድ ብሎ የሚለውን ካልክ okay፣ ማማለድ ማለት መጸለይ ማለት ነው። ጸሎትና ልመናን ማቅረብ ይህም ብቻ
ጥያቄ ላርገው። እሺ ጥያቄ ላርገው።
Okay።
ስለኛ ይማልዳል የሚለው ዕብራውያን 7 ላይ ያለው በዕለተ ዓርብ ባደረገው ስራ ሲያስታርቃቸው ይኖራል ሲል ነው ብላ ቤተክርስቲያን ተርጉማለች። ትርጓሜውን ታውቀዋለህ?
ምን ላይ ነው እንደዛ ያለችው?
የዕብራውያን ትርጓሜ ላሳየህ እንዴ?
አዎ፣ የዕብራውያን ትርጓሜን ምንድን ነው ብላ ያለችው ታዲያ ቤተክርስቲያኒቱ ምንድን ነው ብላ የተረጎመችው?
አንዱ በረከት
ይታያል።
አዎ ይታያል። አንብበው መምህር።
ይገለብጥብኛል። Mirror ነገር አለ። Anyways ላንብብላችሁ። ስለኛ ሊያማልድ ዘወትር በሕይወት ይኖራልና የሚለውን ተንበለ ሲል ነው አለች። ተንበለ በ past ወሰደችውና ያለፈ አማለደ ሲል ነው። አንድም በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ይላል።
አዎ፣ ስለዚህ ተንበለ ብሎ የሚለው ቃል ምንድን ነው መምህር?
ተንበለ ለመነ አማለደ ነው። ግን በዕለተ ዓርብ ባደረገው ስራ ሁልጊዜ ሲያድንበት ስለሚኖር ነው እንዲህ ያለ ብላ ተረጎመች።
አዎ፣ ስለዚህ ተንበለ አማለደ ለመነ ከሆነ የቋንቋ ሊቃውንት እንደዛ ብለው ከፈቱት። ስለዚህ ይሄ ተንበለ ማለት ለመነ ብሎ የሚለው ይሄ ጸሎትና ልመናን ነው አይደለም የሚናገረው?
እኮ ቤተክርስቲያኗ ግን ስራው ነው የሚያስታርቀው አለች።
እኮ ስራውን የሚያስታርቀው አለች። ግን ቃሉ ግን የሚናገረው መለመን ብሎ የሚል ነው አይደል?
መለመን ነው የሚለው ትርጓሜውን ነው እኮ። እኔ ንባቡንማ እኮ ምን መጽሐፍ ቅዱስ ንባብ እኮ ነው።
እኮ ወይተነብሎሙ ብሎ ሲል ምንድን ነው? ስለ እነሱ የሚለምን ብሎ የሚል ነው አይደል ብሎ ያለው። ይህንን እስከ ዕለተ ምጽአት ድረስ በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ይላል። ግን አሁን እሺ ምንድን ነው እሺ ሚኪ አዎ።
ይሰማል። ደቂቃ ስለጨረስን ምናልባት ያው መምህር በረከት ጥያቄ ሲጠይቁ በደንብ በአሪፍ በሆነ መልኩ ማለት እያዳመጡ ነው በደንብ ለመጠየቅ እየሞከሩ ያሉት። መልካም ነው። ያው አንተም እንግዲህ መምህር በረከትን መጠየቅ ትችላለህ። እንትን ሳይሆን እንዲህ በመደማመጥ ጥያቄ የተጠየቀ በመደማመጥ እንቀጥላለን። አሁን ባለው atmosphere ማለት ነው እንቀጥላለን ማለት ነው።
ስንት ደቂቃ ተጠቅመው ነው መምህር?
15 ደቂቃ ሰጥቻለሁ። ያው በደቂቃ።
አዎ፣ ግን ብጨምርላቸውና ቢጠይቁኝ ደስ ባለኝ ነበረ። ትንሽ አንድ 5 ደቂቃ ከተቻለ። Okay፣ ችግር የለም። ግን ደቂቃውን አንተ
በጥያቄ ውይይት ነው። Like ጥያቄ እንበለው እንጂ አሁን አሪፍ ውይይት ነው። በመደማመጥ ላይ የተመሰረተ ለሌሎች ሰዎች ያልተለመደ የሚመስላቸው ግን ቆንጆ የሆነ
ኤርሚ ግን ይቅርታ እንደው እንትን ለማድረግ አዎ፣ ደቂቃው sorry ጀምሯል።
ደቂቃውን pause
ይቅርታ።
ችግር የለም። እሺ አውራ።
አይ focus እንድናደርግ ነው። በዚህ በድርሳነ ሰንበት ላይ focus እንድናደርግ ነው።
አዎ፣ ድርሳነ ሰንበትን ግን መሰረት ያደረገ የጌታ ዳግም ምጽአትን፣ ፍርድን፣ ለሰዎችን መጸለይ መለመን ብሎ የሚለውን ነገር ሁሉ አብሮ ያካተተ ነው የምናደርገው ማለት ነው። ሚኪ ከእንደገና ድገምልኝ።
አደርገዋለሁ።
Okay እሺ፣ thank you። እንደገና ደቂቃዋን አንሳልኝ። እሺ okay። መምህር በረከት እኔ ከዚህ ነው የምጠይቀው፣ ኢየሱስ ክርስቶስ አማላጅ ነው ወይስ አስታራቂ ነው?
አስታራቂ ነው።
አማላጅ አይደለም?
አማላጅ የሚለው አስታራቂ ተብሎ ከተተረጎመ
እኮ እንዴት ብለው ተርጉመውታል የቋንቋ ሊቃውንቶች?
የቋንቋ ሊቃውንት ብዙ ነገር ሊተረጉሙ ይችላሉ። ግን ያው ቴዎሎጂ የቋንቋ ጉዳይ ብቻ አይደለም።
ቃላቶች በመዝገበ ቃላት ስለሚፈቱ ማለት ነው። የቋንቋ ሊቃውንት የአማርኛ ቃል ነውና አማላጅ ብሎ የሚለው ምን ብለው ፈተውታል? በምድሪቱ ላይ ያሉ መዛግብተ ቃላቶች።
ያው ቀጥታ ትርጉሙ መለመን ነው፣ መጸለይ እንዲደረግልህ መጠየቅ ነው። ተጓዳኝ በ implication የሚነገሩ ሰፊ የ dictionary ትርጉሞች ሊኖሩ ይችላሉ። ዋናው ጉዳይ ግን
ስለዚህ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን። አስታራቂ ነው ብለን እንደምንለው አማላጃችን ነው ማለት እንችላለን።
አማላጅ የሚለው መተርጎም አለበት። ጳውሎስም ብሎታል እኮ ማለትማ ግን ምን ማለት ነው? ምክንያቱም ቀጥታ ትርጉሙ መለመን ስለሆነ በዚያ ትርጉም እንዳይሰጥ ተተርጉሞ ግን ቤተክርስቲያን
ምን ማለት ነው? ቀጥታ ትርጉሙ መለመን ብቻ ነው ወይስ ማስታረቅም ተብሎ ነው የተፈታው በመዛግብተ ቃላት ላይ?
አዎ፣ ግን ዋናው መሰረታዊ ትርጉም መለመን ስለሆነ በጣም sensitive ቃል ነው።
አይልማ። የቋንቋ ሊቃውንት መሰረታዊ ትርጉም የመጽሐፍ ቅዱስ መዝገበ ቃላት መሰረታዊ ትርጉሙ መለመን ነው ብሎ የሚለውን ቃል ቢጠቀምም ግን ማስታረቅ ብሎ የሚለውንም ደግሞ ከሌሎች መዛግብተ ቃላት ራሱ የመጽሐፍ ቅዱስም መዝገበ ቃላት በገጽ 218 እንደዚሁም በገጽ 43 ላይ ሁሉ ጭምር አስታራቂና መካከለኛ ብሎ የሚለው ቃል ሶስቱም ተናባቢዎች ሆነው ተቀምጠዋል። ስለዚህ ኢየሱስ ክርስቶስን የመጨረሻ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን ወይስ አንችልም?
ትርጉም ያስፈልገዋል ነው ቃሉ።
እኮ
ቃሉ ሁልጊዜ እየተረጎመ ሁልጊዜ
ትርጉም ትርጉማ በሙሉ በሙሉ መምህር በረከት ትልቁ ላይ አድርገኝ ሚኪ። እሺ ጥያቄን ቶሎ ለመጠቀም እነዚህ መዛግብተ ቃላት ሁሉ ምድሪቱ ላይ ያሉት ኢየሱስ ማማለድ ብሎ የሚለውን ኢየሱስ ማነው አስታራቂ ብሎ የሚለውን አማላጅ ብለው ይሉታል። ከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአዲስ አበባ ዩኒቨርሲቲ፣ የአለቃ ደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላቶች እነዚህ ትልልቅ መዝገብ ቃላቶች ሁሉ በሙሉ አማላጅ ብሎ የሚለውን አስታራቂ፣ አስታራቂ ብሎ የሚለውን አማላጅ ብለው ይጠቀሙታል። ስለዚህ ማማለድ ይችላል ማለት ነው። አማላጅ ብለን መጥራት እንችላለን እያልከኝ ነው። ኢየሱስ ክርስቶስ አማላጅ ተብሎ መጠራት ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አሁን አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው።
እኮ
አማላጅ የሚለው ቃል አማላጅ የሚለው ቃል ቀጥተኛ ትርጉሙ መጸለይ መለመን ስለሆነ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሀሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው ነው።
ማማላጅ አስታራቂ ብሎ የሚለው ስለዚህ ቤተክርስቲያኒቱ የምትተረጉምበት ትርጉም የመለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ቤተክርስቲያን ይኸው እንደዚህ ትላለች።
ቤተክርስቲያን የምትቀበለው
የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱን የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ ይሄንን
መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው?
መለመን ማለት ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ፣ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ፣ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል፣ የሚፈርድ ግን የለም። ስለዚህ
ስለዚህ ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት? ጽርሕ ቋንቋ
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
አይ እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት?
No፣ የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
ልጆቿ ስጠይቃት እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት ማለት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል ለህዝቡ
አይ፣ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
ያው መጽሐፍቶቻችሁ ነው የሚናገሩት።
ከነገራችን የመጽሐፍ ቅዱስ ትርጉም
ወደሚቀጥለው ልሂድ።
ይህንን ላብራራ ወይስ ነው?
አይ no፣ ወደሚቀጥለው ልሂድ። በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ፣ ጌታችን ኢየሱስ ክርስቶስ ለፍርድ ዳግም ሲመጣ ለፍርድ ነው የሚመጣው ወይስ ለመለመን ነው የሚመጣው?
ለፍርድ ነው የሚመጣ፣ ግን በፍርድ ሰዓትም የሚመራቸው ሰዎች አሉ። ለምኖ ሳይሆን እሱ ራሱ ምሕረት የሚሰጣቸው ተምራቸዋል የሚላቸው አሉ።
ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ፣ ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ፣ full of metaphors ነው ያ አካባቢ፣ ብዙ metaphor ኦች ያሉበት ስለሆነ ጸሎትንም
ይሄ metaphoric ነው። ይሄ metaphoric ብለን
ያ ሁሉም metaphor ከሆነ እሱ ብቻውን ተለይቶ metaphor የማይሆንበት ምክንያት ምን አለ?
ስለዚህ መጽሐፉ ሙሉ በሙሉ metaphor ነው ማለት ነው ወይስ እንዴት ነው?
No፣ እሱ ይኸውልህ ከላይ ከእሱ አንድ ምዕራፍ ጀምረህ ስታይ ሁለት ላሞች ይሰዋሉ፣ ስማቸው እንዲህ ነው።
No፣ እኔ እዚህ ምዕራፍ 17 ላይ ነው ያለሁት። ያልተጠየቀው ላይ ዛሬ አይደለም። ላሞቹ እሺ ምሕረትና ይቅርታ ተብሎ አዎ፣ ምሕረትና ይቅርታ።
ይገናኛል። ስለ ጸሎት እኮ ምዕራፍ 16 ላይ ተናግሯል።
አዎ፣ ስለዚህ ጸሎቱ metaphor ነው እንጂ አያደርገውም ማለት ነው።
ይኸውልህ ይሄ ጸሎት የሚለው ቃል ምዕራፍ 16 ላይ አለ። ስለ ላሞቹ ሲያወራ አላየው?
አዎ፣ ላሞቹ ምሕረትና ይቅርታ ብሎ የሚለው ላይ ነው መጥቶ ይሰዋቸዋል ብሎ የሚለው።
እሱ ጋር ጸሎት የሚል አለ። ጌታ በጸሎት ይሰዋቸዋል ነው የሚለው።
Okay። ስለዚህ ሲመጣ በጸሎት የሚሰዋው ምንድን ነው? በጸሎት የሚሰዋው ምሕረትና ይቅርታ ነው።
አንተ ምን ብለህ ተረዳኸው ግን ይህን መጽሐፍ?
በጸሎት የሚሰዋው አይ no፣ እኔ ነኝ አሁን የምጠይቀው። በጸሎት የሚሰዋው ምሕረትና ይቅርታ ነው የሚሰዋቸው በጸሎት ምዕራፍ 15 ነው ምዕራፍ 16 ላይ።
You see፣ አሁን metaphor መሆኑ ግልጽ ይሆናል ማለት ነው።
ይኸው ጸሎትን ሲያደርግ፣ ቆይ፣ ጸሎትን ሲያደርግ መድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። የሚሰዉት አንደኛው ይሄኛውን ጥያቄ ዘለልክብኝ። የሚሰዉት ምሕረትና ይቅርታ ናቸው አይደል?
አዎ።
ለማን ነው የሚሰዋው ምሕረትና ይቅርታን?
ምሕረትና ይኸውልህ metaphor ነው ያልኩህ ይሄ ነው።
ጸሎትን ጸልዮ ነው የሚሰዋቸው። ልብ በል፣ ጸሎትን ጸልዮ ነው የሚሰዋቸው። ጸሎትን ሲያደርግ ይላል። ስለዚህ በዳግም ምጽአቱ ጌታችን ጸሎትን ያደርጋል ማለት ነው።
እኮ metaphor ነው አልኩህ እኮ ኤርሚ፣ metaphor ነው። ምክንያቱም ምሕረትና ይቅርታ ቀጥታ ከወሰድከው ምሕረትና ይቅርታ ይሰዋሉ።
ሁሉን metaphor ጸሎቱም metaphor ነው።
ምሕረትና ይቅርታ ታዲያ ይሰዋሉ?
አንተ እኮ መጽሐፋችሁ ነው ያለው መምህር፣ መጽሐፉ ነው ያለው።
እና መጽሐፋችንማ ከሆነ ለእኛ ተውልና ታዲያ ተርጉሙ።
መጽሐፉ ምሕረትና ይቅርታ እኮ ለማን ነው የሚሰዋው? ምሕረትና ይቅርታ ነው የመጽሐፋችሁን አንተን የምትመልሰው ለእኔ አትመልሰልኝ። እኔ ነኝ አሁን ጠያቂ እኔ ነኝ። ምሕረትና ይቅርታ ለመሰዋት ጌታችን ይጸልያል ብሏል። ወደ ማን ነው የሚጸልየው? ከጸለየ በኋላ ነው። ይኸው ከጸሎትን ሲያደርግ መድኃኒታችንም በመድኃኒታችን እጅ ይሰዋሉ ይላል። እነዚህን ከመሰዋቱ በፊት ጸሎትና ማን ነው ምሕረትና ይቅርታን ከመሰዋቱ በፊት ይጸልያል ይላል። ኢየሱስ ወደ ማን ነው የሚጸልየው በፍርድ ሰዓት?
በመጀመሪያ ኤርሚ ይሄ metaphor እንደሆነ ተቀብላል አልተቀበልክም?
ወደ ማን ነው የሚጸልየው?
እኮ ጸሎቱም metaphor ነው አልኩህ እኮ በቃ።
እሺ በቃ ምሕረትም ይቅርታም metaphor ነው፣ ጸሎትም metaphor ነው ማለት ነው።
እና ታዲያ ምሕረትና ይቅርታ metaphor ካልሆነ ምሕረትና ይቅርታ እንዴት ይሰዋል?
እሺ ግድ የለም። እሺ ችግር የለም፣ ችግር የለም።
ምሕረትና ይቅርታ የሚባሉ ላሞች አሉ እንዴ?
እሺ አይ metaphor ነው በቃ እሱ ላይ ጥቼዋለሁኝ አልኩ። አሁን ጸሎቱም ሁሉ metaphor ነው፣ ላሞቹም metaphor ኦች ናቸው። ሁሉም metaphor ነው ማለት ነው። እሺ እስጢፋኖስ ዲያቆን፣ ዮሐንስ ደግሞ ታቦት ሆኖ በቅዳሴ ሰዓት ውጪ ውጪ የሚላቸው ከየት ነው? ውጡ የሚላቸው ከየት ነው? ቅድም ምን አልከኝ? እስጢፋኖስ በቅዳሴ ሰዓት ውጡ የሚላቸው ከየት ነው ብዬ አስቀምጫለሁ። ዮሐንስ እንደ ታቦት፣ እስጢፋኖስ እንደ ዲያቆን ሆኖ ቅዳሴ ይቀደሳል። ይሄ የቅዳሴ ቤት ነው የሚቀደሰው።
ያ ይኸውልህ አሁን ይሄ metaphor ነው ብያለሁ። አሁንም እኮ ኤርሚ ይሄ metaphor ነው፣ ቀጥታ የሚወሰድ አይደለም። ይኸውልህ ጌታ በሚመጣበት ሰዓት ከመስቀሉ የሚቀዳ ምሕረት አለ።
መምህር ሁሉንም metaphor ነው ብለህ ካልከው ታቦቱ ዮሐንስ ታቦት ተብሎ የተባለው በምንኛ አካሄድ ነው? ለምሳሌ አሁን ታቦት
እና ዮሐንስ ታዲያ metaphor ካልሆነ ቀጥታ ታቦት ነው ዮሐንስ?
እኮ metaphor ከሆነ ይሄ መቼ ነው የሚደረገው ነው?
በምጽአት ጊዜ ነው። ግን የምሕረቱ በመስቀሉ ከመስቀሉ የተነሳ ይኸውልህ
አዎ፣ ስለዚህ ጌታችን በሚመጣ ጌታችን በሚመጣ ሰዓት ላይ ዮሐንስ ጌታችን በሚመጣ ሰዓት ዮሐንስ እንደ ታቦት ሆኖ እስጢፋኖስ እንደ ማነው እንደ ዲያቆን ሆኖ ጌታችን ደግሞ እንደ ካህን ሆኖ ቅዳሴ ይደረጋል። ከዛ ማነው በዚያ ሰዓት ውጡ የሚላቸው ከየት ነው? ውጡ የሚላቸው ልክ ጻኡ ንዑሰ ክርስቲያን እንደሚባለው ማለት ነው። ከየት ነው ውጡ የሚላቸው እስጢፋኖስ?
ያው ይሄ መለየታቸውን ኃጥአን መለየታቸውን
እነማንን ነው እነማንን ነው ውጡ የሚላቸው? ከየት ነው ውጡ የሚላቸው?
ኃጥአን እኮ ነው ከላይ ያለው ምንባ እንትኑ ምስባኩ ራሱ ምንድን ነው የሚለው?
እኮ ምንድነው? ከየት ነው ውጡ የሚላቸው?
እስጢፋኖስ የተናገረው ምስባክ ምንድን ነው የሚለው?
እኔ አሁን እንዴ ለምን ትጠይቀኛለህ? እኔ ከየት ነው ውጡ
የእግዚአብሔርን ክብር እንዳያዩ ኃጥአን ይለያሉ ነው።
ከየት ነው ውጡ ከየት ነው ውጡ የሚላቸው? የእኔ ጥያቄ አይደለም መምህር። ውጡ የሚላቸው ከየት ነው? ጻኡ ንዑሰ ክርስቲያን ብለን ቅዳሴ ላይ እንደምንለው እስጢፋኖስ በዛ ሰዓት በቅዳሴው ላይ ይላል። ከየት ነው ጻኡ ብሎ የሚላቸው? እነማንን ነው? ከየት ነው?
ከእግዚአብሔር presence፣ ከእግዚአብሔር presence።
አዎ ከእግዚአብሔር presence ነው ውጡ የሚላቸው።
ወደዚህ ወደ ቅጣት ማለት ነው፣ ወደ ዘላለም ቅጣት።
አዎ በእስጢፋኖስ ቃል ነው የሚወጡት ማለት ነው።
ነው metaphor ነው አልኩ። አሁን ይሄ ቀጥታ ሳይሆን የሚወሰደው
መምህር ሁሉንም metaphor እኮ አልከው። ቅዳሴው ቆይ ቅዳሴው metaphor ነው፣ ዮሐንስም metaphor
መጽሐፉ metaphor ነው። Mystical መጽሐፍ ለዛ ነው አንተ የተሳሳትከው እኮ ኤርሚ፣ ለዛ ነው ቀጥታ ወስደው
እኔ አልተሳሳትኩም። እኔ ጥያቄ እየጠየቅኩ ያለሁት መምህር
ካልተሳሳትክማ ይኸውልህ ቀጥታ ከወሰድከው ሁለት ላሞች
ሁሉንም metaphor አድርገህ ጨረስከው ነው ብዬ የምልህ። ሁሉንም metaphor
እና ሁለት ላሞች ታዲያ ምንድን ናቸው metaphor ካልሆኑ?
እኔ ስለ ላሞቹ አይደለም። እኔ አሁን እስጢፋኖስ ጻኡ ንዑሰ ክርስቲያን የሚላቸው በቅዳሴ ሰዓት ውጡ ይላቸዋል ብለህ አልከኝ። ከየት ነው ውጡ የሚላቸው? እነማንን ነው ውጡ የሚላቸው ነው ያልኩህ።
ይሄ metaphor ነው አልኩ። ይሄ በቃ ቀጥታ እስጢፋኖስ የሆነ ነገር ይላል ሳይሆን ጌታችን ጌታ በሚመጣበት ሰዓት የሚለዩ አሉ።
አጠቃላይ metaphor በቃ ሶስተኛ ነው አራተኛ metaphor ማለት ነው። ሁሉንም በ metaphor ነው ያለቀው። እሺ በዳግም ምጽአት ጊዜ እሺ በዳግም ምጽአት ጊዜ ይቅር የሚላቸው አለ ብለሃል።
አጠቃላይ metaphor ነው።
የቱ ጋ ነው በዳግም ምጽአት ጊዜ ይቅር እላቸዋለሁ ብሎ ያለው ጌታ? የቱ ጋር ነው በዳግም ምጽአት ጊዜ ሲመጣ ይቅር ይላቸዋል፣ ጸሎትን ጸልዮ ይቅር ይላቸዋል ብሎ የሚል የቱ ጋር ነው ያለው?
ጸሎትን ጸልዮ የሚለው አሁንም ያለ እኔ ትርጓሜ አትውሰደው። እኔ ጸሎት metaphor ነው ብያለሁ። የመስቀሉን ስራ invoke ማድረግ ነው ብያለሁ። ግን ያው
እነማንን ነው ይቅር የሚላቸው በምጽአቱ ጊዜ?
ክርስቶስ ጸልዮ ይቅር እንደማያስብል ቀድሞ ፍርድ ተሰጥቶታል።
ይኸው ጸልዮ ምሕረትና ይቅርታን ይሰዋል አይደል እንዴ ብሎ የሚለው።
ስለዚህ ጸሎቱን ቀጥታ literally እንዳትወስደው የሚያስገድድህ ከኋላ
ጸልዮ ከገሃነመ እሳት ውስጥ ያወጣቸዋል አይደል እንዴ ብለህ ያልከኝ ቅድም።
እኮ ቀጥታ ይሄንን ቀጥታ ትርጉምን እንዳትወስደው የሚያስገድድህ ቀድሞ ፍርድ ተሰጠው ይላል።
ማን ነው ፍርድ ሰጪው? ማን ነው እንደገና ደግሞ ከፍርድ በኋላ አውጡ ብሎ
አብ ለወልድ ፍርድን ሁሉ ሰጠው ይላል አይደል? ምዕራፍ 15
ነው። ግን አዎ፣ ሁሉም እንግዲህ metaphor ነው ወገኖች፣ በ metaphor እንይዘዋለን። ሰዓት ያልቋል።
ማጠቃለያ እንናገርና ይበቃ።
Okay።
ማጠቃለያ ሰጣችኋለሁ። መምህር በረከትም ኤርሚንም ጨዋነት በተሞላበት መልኩ ላደረጋችሁት ውይይት በጣም ነው የማመሰግነው። እስካሁን ድረስ ለመጣንበት ያው በስተመጨረሻ ማጠቃለያ እንሰጥና ፕሮግራማችንን እንጨርሳለን ማለት ነው። መምህር በረከት ማጠቃለያ ይስጡ። ስንት ደቂቃ እናድርገው? 7 ደቂቃ እናድርገው።
ጥሩ፣ እሺ፣ ይበቃል።
ይቀጥሉ መምህር።
እሺ፣ አመሰግናለሁ። በመጀመሪያ ለውይይታችን ያው ከዚህ በኋላ ስለማልመለስ አመሰግናለሁ። ጥሩ ውይይት ነው ያደረግነው። ሀሳቦቹን ሳነሳ ዛሬ የተወያየንባቸው የእኔ ዋናው ተቃውሞዬ መጽሐፉ ያለ context ተጠቅሷል ነው። አሁንም ቢሆን በ context ኡ እንደጠቀሰው አልተናገረም። ብዙ ጊዜ ስጠይቀው ከዚህ በኋላ ተብሎ እንግዲህ ከዚህ ከምዕራፍ 17 በፊትም ያሉት ስለ ምጽአት ነው የሚናገረው። በኋላም ያለው ምዕራፍ ስለ ምጽአት ነው። ከዚህ በኋላ ብሎ በሰዓት አገናኝቶታል። ስለዚህ በአጠቃላይ ስለ ዳግም ምጽአት ስለሚሆነው ነገር የሚያነሳን ነገር ይዞ ወንድማችን ኤርምያስ አሁን ቤተክርስቲያን ክርስቶስ ይጸልያል እያለች ታስተምራለች ብሎ ይህንን መጥቀሱ ስህተት ነው። መጽሐፉን ያለ context ኡ፣ ያለ ጊዜው፣ ያለ ቦታው ባልተባለበት ሁኔታ ጠቅሷልና ይሄ እንግዲህ ሌሎች መጽሐፍቶችም ላይ እንዲህ አይነት ነገር በጣም አስቸጋሪ ነገር አለ ማለት ነው። መጽሐፍን ያለ context ያለ አውድ መጥቀስ ይህንን ነው ያየነው። ሁለተኛ ስለ metaphor ደጋግሜ ተናግሬያለሁ። ምክንያቱም ከምዕራፍ 16 ጀምሮ በ metaphor ነው የሚጀምረው። ሁለት ላሞች ብሎ ነው የሚጀምረው። አንዲቷ አንዱ ከምዕራብ አንዱ ከምስራቅ ብሎ ራሱ አቅጣጫ ጠቁሞ ነው የሚጀምረው። ስለዚህ metaphorical የሆነ mystery ነው የሚናገረው ማለት ነው። ስለዚህ ይህን ቀጥታ መውሰዱ ሁለተኛው የኤርሚያስ ስህተት ነው። ቀጥታ ሁሉ የማይወሰድ፣ አውዱ ራሱ ቀጥታ ለመውሰድ የማይጋብዝ ንባብ ሁኖ ሳለ ቀጥታ ወስዶ ጸሎት የሚለውን ቀጥታ ወሰደ፣ ላሞች የሚለውን ግን አልወሰደም። ዮሐንስ ታቦት ነው የሚለውን ቀጥታ ሊወስድ አይችልም። ስለዚህ ከብዙ metaphor ኦች መካከል አንዱን መዞ ቀጥታ ወስዶ መተርጎሙ ሌላ ስህተት ነው። ስለዚህ ይሄ መጽሐፍ ላይ ኤርሚያስ የ context ችግር ነው ማይበት በጣም ማለት ነው። አንደኛ ጊዜውን ጎትቶ አምጥቶ በዳግም ምጽአት ስለሚሆነው ነገር የተነገረውን ለአሁኑ ማዋል፣ ሁለተኛ metaphorical የሆነውን ነገር ቀጥታ መውሰድ። ይሄ ሁልጊዜ መጽሐፍት ላይ የሚፈጠር ስህተት ነው። ተደጋግሞ የሚፈጠር ስህተት ነው። አሁንም ይሄ ተፈጥሮ አይቻለሁ። እኔን ወደ ጠየቀኝ ነገር ስመጣ በቃ ስለ መስዋዕት ከተወራ ከመስቀል ጋር ነው የሚገናኘው። በቃ በቤተ ክርስቲያን መጽሐፍት በአጠቃላይ መስዋዕት የሚባል ነገር ከተነሳ ከመስቀሉ ጋር የማይገናኝ ነገር የለም። ስለዚህ ይሄ ቦታ ስለ መስቀሉ ነው የሚናገረው። ጌታችን በመስቀሉ ስራው ይቅርታን እንደሚሰጥ ነው። ጸሎቱንም የሚቀበሉት ምሕረትን የሚያገኙት ሰዎች ናቸው እንጂ ጸሎትን ወደ እግዚአብሔር አቀረበ የሚል ንባብ የለም። ተቀባዩ እግዚአብሔር አይደለም። ጸሎትን ከጌታ እጅ ጸሎትን ተቀበሉ ነው የሚለው። ጸሎት ማለት ንግግር ነው። በቃ metaphorically ምሕረት አገኙ እነዚያ ተሰዉ የተባሉት ምሕረትና ይቅርታ ተሰጣቸው የሚል ትርጉም ነው ያለው። ከዚያ ውጭ ከወጣን ግን ከመጽሐፉ ከተጻፈበት mystical ከሆነ በጣም ጥልቅ በሆኑ በምሳሌዎች በህብሮች ከተጻፈበት መንገድ ወጥተን እኛ በፈለግነው ስንፈልግ አንዱን ቀጥታ literal እየወሰድን ጊዜውን በፈለግነው ቦታ እያመጣን አንድ ጊዜ አሁን እያደረግን አንድ ጊዜ ዳግም ምጽአት እያደረግን ከወሰድን መጽሐፉን የጻፈው ሰው ያለውን ሳይሆን እኛ ማለት የምንፈልገውን ትርጉም ነው እየሰጠ ነው ያለው። ይሄ ስህተት ነው። ስለዚህ እዚህ ቦታ ላይ ስለ ጸሎትም ስለ መስዋዕትም ስለ ታቦትም ስለምንም ቢነሳ ስለ መስቀሉ ነው የሚናገረው። ያን ጊዜ ከአሁን አናምኔሲስ አለ፣ ታውቁት ከሆነ በቅዳሴያችን የመስቀሉን ነገር ካህኑ ያስታውሳል። በካህኑ አንደበት በካህኑ ጸሎት ነው ያ ነገር የሚታወሰው እና አሁን የምንቀበለው ማለት ነው። ጌታ ሲመጣ ግን ካህን አያስፈልግም። እሱ ራሱ አድራጊው እሱ ነው። ስለዚህ ቀጥታ ነው ምሕረቱን የሚሰጠው። ይቅርታውን እሱ ይቅርታና ምሕረት የተባሉት ተሰዉ የተባሉት እነሱ ቀጥታ ከእሱ አንደበት ነው የሚወጡት ነው።
እና ጸሎት የተባለ ያ ይቅርታ ነው። Metaphorically እንድንወስደው ያስገድዳል ንባቡ ነው። እንደዛ ካልወሰድነው ግን ሁሉንም literally መውሰድ አለብን ማለት ነው። ካልሆነ የ double standard ነው የሚሆነው። የፈለግከውን literally እየወሰድክ የፈለግከውን ደግሞ metaphor ስለሆነ እንተርጉመው እያልክ መሄድ ስለማትችል ነው። ሶስተኛ ቅድም ጥያቄ ላይ አንስቼ ነበረ። በአንድምታ ትርጓሜ ማብራሪያ የተሰጣቸው ጉዳዮች ከሆኑ ቤተ ክርስቲያን ለአዋልድ መጽሐፍት ሁሉ ትርጓሜ ስትሰጥ ስለማትውል 300 የአዋልድ መጽሐፍት፣ 1000 የአዋልድ መጽሐፍት ካሉ ለ1000 የአዋልድ መጽሐፍት commentary አትጽፍም። ብትሰጥም ለጉባኤ ቤት ለማስተማር አይቻልም። የአንድ ሰው እድሜ አይበቃም። ስለዚህ ምንድን ነው ያደረገችው ቤተክርስቲያን? ዋና ዋናዎቹ መጽሐፍት ወስዳ ጉባኤ ቤት አስቀምጣ ማብራሪያ ሰጥታ እንዲህ ነው የምንረዳቸው ብላ እነሱን የያዙትን የተረዱትን ሰዎች መምህራን ብላ ሹማቸዋለች አይደል? ከዚያ በኋላ ይህንን የተማሩ መምህራን ሌሎችን መጽሐፍት ሁሉ በዚያ ይተረጉሟቸዋል ማለት ነው። ስለዚህ በጉባኤ ቤት ትምህርት ነው አዋልድ መጽሐፍት የሚተረጎሙት። ካልሆነ ግን context ኣቸውም አይታወቅም። ቤተ ክርስቲያንም እንዲተረጎመችው ማለት አይቻልም። የራሳችን ትርጉም ነው የምንጭንባቸው ማለት ነው። ስለዚህ በአዋልድ መጽሐፍት ላይ ያለውን ነገር እንደ ኤርምያስ አይነት ሰው ተነስቶ መተርጎም አይችልም። ለምን? በጉባኤ ቤት የሚሰጡ ማብራሪያዎችን ስለማያውቅ ማለት ነው። በእነሱ አይን ማየት አለበት። ቤተ ክርስቲያን መምህር ብላ አልሾመችውም። መጽሐፍቶችን ተርጉም፣ አብራራ፣ የእኔ ልብ ይሄ ነው፣ ያንተ ልቤን ሰጥቻለሁ፣ መጽሐፍትን የማይበትን ልብ ሰጥቻለሁ፣ እንዲህ ብለህ እያቸው ብላ መብት ያልሰጠችው ሰው አዋልድ መጽሐፍት ላይ መጥቶ ትርጉም ቢሰጥ ይሳሳታል። አሁን ያየነው ይህንን ነው ማለት ነው። ኤርምያስ ላይ ያየነው እና ሌሎችም አዋልድ መጽሐፍት ላይ የምናየው ችግር በቤተ ክርስቲያን ልብ ሳይሆን በራሳቸው ልብ የሚተረጉሙ ሰዎች ናቸው። ስለዚህ እንደዚህ አይነት ንባብ ጸለየ፣ አማለደ ምናምን የሚሉ በአዋልድ መጽሐፍት ቢገኙ በመዝሙር መጽሐፍት በዚቅም በድጓም በምንም commentary ባልተሰራላቸው መጽሐፍት ቢገኙ commentary በተሰራላቸው ጉባኤ ቤት በሚተረጎሙት መጽሐፍት አይን ነው የሚተረጎሙት የሚታዩት። ይሄ ካልሆነ ስህተት ይፈጠራል። ለወደፊትም እንደ መርህ አዋልድ መጽሐፍት በዚህ መተርጎም አለባቸው። ኤርምያስ እንደዚህ ሲያደርግ አላየነው። መጽሐፉን እሱ በፈለገው መንገድ ወስዶ ነው ሲተረጉም የነበረው። ይሄ ስህተት ነው። በአጠቃላይ የ methodology ችግር፣ የመንገድ የትርጓሜ የአረዳድ ችግር አይቻለሁ። ስለተከታተላችሁን በጣም አመሰግናለሁ። ሚኪ ይህንን እድል ፈጥረህ ስላወያየን አመሰግናለሁ። ኤርሚም አመሰግናለሁ ከዚህ በኋላ ስለማልመለስ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን መምህራችን። ኤርሚ 7 1 ደቂቃ ውሰድና ማጠቃለያ።
እሺ፣ thank you፣ በጣም አመሰግናለሁ በድጋሚ። Okay፣ የነበረውን ውይይት እንግዲህ የተከታተላችሁ ሰዎች ሰምታችኋል። መሰረት የተደረገው የድርሳነ ሰንበት ላይ በግልጽ ካሜራ እየከፈትኩኝ እንዳሳየሁትኝ ቤተ ክርስቲያኒቱ ምንም ትርጉም በማያስፈልገው መልኩ ግዕዙን ወደ አማርኛ ተርጉማ የአንድምታ ትርጓሜ ድርሳነ ሰንበት ስለሌለው ማለት ነው። መምህር በረከትም ሊያቀርብ አልቻለም። ምንድን ያለው? ቤተ ክርስቲያን የትርጓሜ መጽሐፍት አላት እና ገድላትና ድርሳናት በተለይ እነዚህ አዋልድ የሚባሉ መጽሐፍቶች በሌሎቹ የትርጓሜ መጽሐፍት ነው የምትተረጉማቸው ብሎ ሲል የትርጉም ትርጉም ማለት ነው። እንደዚህ አይነት ደግሞ ያው ከእውነት ለመሸሽ የሚደረግ ጥረት እንደሆነ አይተናል፣ እያያችሁም ነው። ምክንያቱም አማርኛውን ቀጥታ ግዕዙን ወደ አማርኛ ተርጉማ ሕዝብ ሁሉ አንብቦ እንዲገባው ምንም የተወሳሰበ ነገር የለውም። እዚህ ጋር አሁን ቅድም እንዳየነው ድርሳነ ሰንበት ላይ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅዱሳን መላእክት ከሲኦል እየሄዱ ነፍሳትን እያመጡለት ጸሎት ጸልዮላቸው ከዛም ደግሞ ወደ አማረች ወደ ተወደደች መንግስት ደግሞ እንደሚያስገቧቸው ይናገራል። Look፣ አንደኛ ማየት ያለባችሁ ጌታችን ኢየሱስ ክርስቶስ አሁንም በሰማያት ቤተክርስቲያኒቱ እንደዛ የምትለው በሌሎች መጽሐፍት ልክ የመጽሐፈ ዚቅን ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለውን የጠቀስኩት ማለት ነው። የእኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ አርጋለሁ አለ ይላል። ምሕረትን ወደምለምንበት የመጻኢ ጊዜ ነው፣ future ነው፣ ፊት ለፊት ላይ ነው። የመጽሐፈ ዚቅ የቅዱስ ያሬድ የሰኔ ሚካኤል አራራይ ላይ ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ጸሎትና ልመናን እንደሚያደርግ በመጽሐፈ አርጋኖን የውዳሴ ማርያም የአንድምታ ትርጓሜ፣ መጽሐፈ ዚቅ፣ ድርሳነ ሰንበት፣ ድርሳነ ጽዮን ማለት ድርሳነ ማርያም ላይ እነዚህን ይናገራል። በእነዚህ ሁሉ መጽሐፍቶች አሁን በሰማያት ጸሎትና ልመናን እንደሚያደርግ ማለት ነው።
መምህር በረከት እነዚህ መጽሐፍቶችን ስትፈታ በሌላ የትርጉም መጽሐፍት ነው የምትፈታው ብሏል እንጂ ዋቢ አድርጎ አምጥቶ የፈታበት እሱም አንድም የለም። ቅድም ስጠይቀው ይሄ ፍቺ የአንተ ፍቺ ነው ወይስ የቤተክርስቲያኒቱ ፍቺ ነው ብዬ ስለው የቤተክርስቲያኒቱ ምነው አላለም፣ የኔም ነው አላለም። ግን የራሱ ነው፣ የራሱ ፍቺ ነው። አሁን የፈታው መምህር በረከት ከራሱ ፍቺ እንጂ ከየትኛውም ሊቃውንት የጉባኤ ቤት መምህር ተምሮት አይደለም። ይሄንን ማለት ነው። ቤተክርስቲያኒቱም ድርሳነ ሰንበትን ስትፈቱ በእንዲህ አይነት አፈታት ነው የምትፈቱት ብላ የጻፈችው written የሆነ የተደረገ የተጻፈ ነገር የለም። ስለዚህ መምህር በረከት በራሱ ነው የፈታው ማለት ነው። ሌላውን መምህር አሁን ሄጄ ብጠይቀው እሱም ደግሞ ይላሉ የራሱን ትርጉም ነው የሚሰጠው። ሌላኛውን ሄጄ ብጠይቀው ልክ የራሱን ነው የሚሰጠው ማለት ነው። Okay፣ ስለዚህ በዚህ እንላለን። ሌላው ትከሰን የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን የወንጌላውያን አማኞችን ኢየሱስ ክርስቶስ ያማልዳል ብሎ የሚለውን ቃል ቀጽለን መናገራችን ሐዋርያቱ ቅድም እንደጻፉት መምህር በረከትም ቅድም ለመመለስ ሲቸገር የታየበትን አይታችሁታል። የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34ን የግሪኩ ኢንቱካኔ ብሎ የሚለውን ቃል መለመን ነው ብሎ የሚለውን እሱን ይዞ እኛ ይህንን ለመነ ብሎ የሚለውን ቃል ወይ ደግሞ አማለደ ብሎ የሚለውን ቃል ወይ ደግሞ ኢንቱካኔ ብሎ የሚለውን ቃል አሁን በሰማያት ዕለት ዕለት ለአብ ጸሎትን እንደሚያቀርብ አድርገን እንደምንናገር አድርጋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለረጅም ዘመን ስትዋሽብን ነበር። በእኛ በወንጌላውያኑ ላይ እኛን ሳትጠይቀን እኛ ኢየሱስ አሁን በሰማያት ዕለት ዕለት ጸሎትና ልመና ያደርጋል ብለን አላልንም። የዓለም ካለ የተሳሳተ ሰው ነው። የዓለም ካለ የተሳሳተ ሰው ነው። እኛ ዕለት ዕለት ጸሎትና ልመናን ያደርጋል ብለን አላልንም። ይልቁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛም በከሰሰችበት ክስ ግን እሷ ግን ዕለት ዕለት ጸሎትና ልመና እንደሚያደርግ አሁን በድርሳነ ሰንበት ቅድም መምህር በረከት ሊያሳየን እንደሞከረ ምንድን ነው ያለ? ፍርድም እንደዚሁ ምጽአትም ምንድነው ምሕረትና ይቅርታም ጸሎቱም እስጢፋኖስም ቅዳሴውም ዮሐንስም ታቦቱም በሙሉ metaphoric ነው። ላሞቹም metaphoric ናቸው። ቅዳሴውም metaphoric ነው። ምሕረትም metaphoric ናት። ይቅርታም metaphoric ነው። ምጽአቱም metaphoric ነው። ጸሎቱም metaphoric ነው። በሙሉ በ metaphoric ነው የጨረሰው። የጠየኩትን አራት ነው አምስት ጥያቄዎች በሙሉ metaphoric ናቸው ነው ያለው እንጂ እርግጠኛ የሆነ አይደለም። በሙሉ metaphoric ነው። ስለዚህ ድርሳነ ሰንበትና ሌሎችም መጽሐፍቶች ከዚህ በኋላ metaphoric ብለን እንድንል እንገደዳለን ማለት ነው። Okay፣ ሌላ ምንድነው? ይሄ እርቅና ማነው ማስታረቅና ማማለድ ብሎ የሚለውን ቃል ማለት ነው። ማስታረቅ፣ አማላጅ፣ አስታረቀ፣ የሚያማልድ፣ የሚያስታርቅ፣ መካከለኛ ብሎ የሚሉት ቃላቶች ልብ በሉ እዚህ ያላችሁ ሰዎች፣ ሶስቱም ቃላቶች በተለይ አማላጅ፣ አስታራቂ፣ መካከለኛ ብሎ የሚለው ቃል ሶስቱም በመጽሐፍ ቅዱስ ላይ ለጌታችን ለኢየሱስ ክርስቶስ ተቀጽለው ተነግረዋል። አዲስ ኪዳን ላይ ተቀጽለው ተነግረዋል። አማላጅ ብሎ የሚለው ቃል በሮሜ መጽሐፍ ምዕራፍ 8 ላይ የተጠቀሰ ሁሌ የምናየው ማለት ነው። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያንም በሮሜ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ላይ ባለ የአንድምታ ትርጓሜ ላይ ቀጥታ ትጠቀመዋለች፣ በክርስቶስ አማላጅነት ብላ ማለት ነው። ስለዚህ አማላጅ ብሎ የሚለው በሮሜ 8:34 መሰረት፣ እንደዚሁ መካከለኛ ብሎ የሚለውንም ደግሞ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ላይ፣ እንደዚሁ ማስታራቂ ብሎ የሚለው በሮሜ መልእክት መጽሐፍ ምዕራፍ 5፣ ሌሎችም የአዲስ ኪዳን መጽሐፍቶች በሙሉ መካከለኛ፣ አማላጅ፣ አስታራቂ ብሎ የሚለውን ቃል ሶስቱንም የአዲስ ኪዳን መጽሐፍት ይጠቀሙታል። ለክርስቶስ ኢየሱስ ተቀጽለዋል፣ ተነግረዋል ማለት ነው። እነ መምህር በረከት እና ቤተክርስቲያናቸው ግን ማማለድ ብሎ የሚለው ቃል ለኢየሱስ አይቀጸልም ነው የሚሉት። የቋንቋው ሊቃውንት ደግሞ በሙሉ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትም የደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ፣ እንደ ከሳቴ ብርሃን ተሰማ፣ ሌሎቹም ምድሪቱ ላይ ያሉ ጉምቱ አምቱ የተባሉት መዝገበ ቃላቶች በሙሉ ማስታረቅ ብሎ የሚለው ማለድ፣ ማማለድ ብሎ የሚለውን ማስታረቅ ብለው ተርጉመውታል። ራሱም የኢትዮጵያ መጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማህበረ ቅዱሳን website ላይ ቅድም እንዳሳየሁትኝ አማላጅ ማለት አስታራቂ ማለት ነው ብሏል። እነ መምህር በረከት ግን አማላጅ ማለት አስታራቂ ማለት አይደለም፣ አማላጅ ራሱ ለመነ ማለት ነው፣ አስታራቂ ደግሞ በደሙ ነው የሚሆነው ብሎ ይላሉ። ያው ቃል ግን እኮ ለጌታችን ለኢየሱስ ክርስቶስ ለሁለቱም ተጠቅሞታል። ሁለቱንም ለጌታችን ለኢየሱስ ክርስቶስ ተጠቅመዋል። ቃሉ ለጥቅም ውለዋል ማለት ነው። ስለዚህ ልብ በሉ፣ መምህር እያንዳንዱ የጠየኩትን ጥያቄ metaphoric ነው ብሎ የዘጋው ሙሉ በሙሉ metaphoric ነው። Metaphoric ብሎ ያለው ምንድነው? ፍርዱም ምጽአቱም ጸሎቱም ምሕረትና ይቅርታም የተባሉ ላሞቹ ማለት ነው። ዮሐንስም ታቦቱም የፍርዱም ሰዓት በሙሉ metaphoric ናቸው እና ከእስጢፋኖስ ነው እንደውም ከቅዳሴ ውጡ የሚላቸው ከየት ነው ብዬ ስለው እሱን አልመለሰልኝም። ከእግዚአብሔር መንግስት ነው ውጡ ብሎ የሚላቸው አለ። ማንን? ኃጢአተኞችን። እስጢፋኖስ ነው እንዴ በጎቹን ይለያቸዋል ብሎ ያለው የጌታችን ኢየሱስ ክርስቶስ ማቴዎስ 25 ላይ ያለው ውድቅ ሆኖ እስጢፋኖስ ነው በፍርድ ቀን ከእግዚአብሔር መንግስት ውጡ ብሎ ኃጢአተኞችን ወደ ገሃነመ እሳት የሚከታቸው ብሎናል መምህሩ ማለት ነው። ምክንያቱም ጻኡ ንዑሰ ክርስቲያን ብሎ የሚለው እንደ ዲያቆንነቱ መጠን ውጡ ብሎ የሚላቸው እነሱን ነው ብሎ ብሏልና በጣም አመሰግናለሁ መምህር። Thank you ሚክሻዬ፣ በጣም ከልብ አመሰግናለሁ። ጸጋ ይብዛላችሁ። ይልመድ ይልመድ።
እናመሰግናለን። እንግዲህ ያለው ነገር ይሄ ነው። እንግዲህ የሰማነውን ሰምተናል፣ ያዳመጥነው አዳምጠናል፣ የተረዳነውን ተረድተናል። በዚሁ አጋጣሚ ሁለታችሁም ለሰጣችሁት አክብሮት፣ ወንጌል በትህትናና በፍቅር ነው መነጋገር የሚቻለው። ትህትናችሁን በዚሁ ሁልጊዜም እንዲቀጥል እፈልጋለሁ ሻለው። በየትኛውም መልኩ ማንም አሸናፊ ማንም ተሸናፊ የለም። ጉዳዩ የእግዚአብሔር ቃል የመነጋገር ጉዳይ ነው። ስለዚህ ያንን ደግሞ በጣም በጥሩ ሁኔታ አሳይታችሁናል። እግዚአብሔር ያክብርልን። በስተመጨረሻ የምትሉት ነገር ካለ ለኤርሚም ለመምህር በረከትም እድል ስጣችሁና እንደው ቅር ያላችሁ ነገር ካለ፣ በአካሄዳችን ቅር ያላችሁ ነገር ካለ።
ምንም ነገር የለም። ጌታ እግዚአብሔር ይባርክ ሚክዬ። በጨዋነት ነው፣ ምንም አድሎ ሳታረግ በጨዋነት ነው ያወያየህን። እዚህ ቤት ስመጣ እኔ በጣም በነፃነት ነው የማወራው እና thank you። መምህር በረከትም እንደዚሁ በአክብሮት ነው ያወራኝ። እኔም እስከቻልኩ ድረስ በአክብሮት ነው ያወራው። ምናልባት ግን እንደው ዳህፀ ልሳን ሆኖ የዘለፋ ቃል ተጠቅሜ ከሆነ መምህር በጣም ይቅርታ እና ሚክዬ በጣም ደስ ብሎኛል። ምንም አወያየም ላይ አንተም ላይ እሱም ላይ እኔ ምንም ችግር የለብኝም። Thank you።
በጣም ጥሩ መምህር።
እሺ፣ እኔም አመሰግናለሁ ሚኪ። ኤርሚም ጥሩ ውይይት ነው የነበረን። ምናልባት አሁን ኤርሚ መጨረሻ ላይ ስለዘጋ አንዳንድ ነገር reflect ለማድረግ አይቻልም። Anyways ያው ማታ 2 ሰዓት ላይ ውይይት ስላለን እኛ ጋር regular በዚሁ እንሄድበታለን። ማጥራት ያለብን ነገሮች እንወያያለን። ያው ውይይት ሁልጊዜ አንዱ ሰው ነው የሚዘጋው፣ ሁለቱም በአንድ አይዘጋም እና መጨረሻ ላይ misunderstanding ኦች ይኖራሉ። Anyways እነሱን እናያለን። እግዚአብሔር ይስጥልን እናንተ አንተም የተከታተላችሁንም ሁላችሁንም ኤርሚም።
እናመሰግናለን መምህር በረከት፣ ኤርሚንም እናመሰግናለን። መምህር በረከት መቆየት እንችላለን።